በት አምላክ ሰው ቀጥታ ይሄ እዚህ ጋር ያለው ሰውዬ እሱ ነው እያልኩ አይደለም፣ ገላጭ ነው። አምላክ ሰው የዛሬ 2000 ዓመት ቀራንዮ ኮረብታ ላይ እንደዚህ ለሰው ልጆች በደልና ኃጢአት ሞቷል። እንደዚህ ደምቷል፣ እንደዚህ ሞቷል፣ እንደዚህ ተሰቃይቷል ነው ነገሩ። እናንተ ይህን ስታዩ አይናችሁ ደም ይለብሳል። የሆነች የአሮጊት ሴትዮ ፎቶ ስታይ ነው በረከቱ አይደርብኝ ብለህ የምትለው። እሺ ሌላስ? በቃ ስዕል ይሄ ነው። Okay ሌላስ? ሌላ እርግቡና መጽሐፍ ቅዱስ አለ። እርግቡን ከየት ነው ያመጣኸው? መጽሐፍ ቅዱስ ምንድነው ብሎ የሚለው? መንፈስ ቅዱስ ጌታችን በዮርዳኖስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል በላዩ ላይ መጣበት አይልም እንዴ? ላሳይህ እንዴ አውጥቼ። ጴንጤ ቤት እኮ ነው የመጣኸው brother። እና አሁን እንዴት እርግቡ ነው የመንፈስ ቅዱስ ምሳሌ ማለት ነው። Okay ገላጭ ነው ማለት ነው። ትናደዳለህ። ይህንን አይተህ ትናደዳለህ። እዚህ ውስጥ ነውር አታወጣም። በእግዚአብሔር ቃል ነውር መዝና አታወጣ። ካለ አምጣና ተናገር። ያው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 7። ይሄ እኔ ተናገር እውነቱን ሎጎ ነው፣ አርማ ማለት ነው። ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎም እንደሚል እንደ ደብተራ እርግማን ጴንጤዎች ለዚህ ስገዱ፣ ለዚህ ማሰግዱ ከሆነ እናንተ መናፍቃን ናችኋ ብዬ አላልኩም፣ አልልምም። ብልም አይሰሙኝም፣ እኔም አልልም፣ ብልም አይሰሙኝም አልኩ። ጴንጤ እንደዚህ የዋዛ ህዝብ አድርገው ብለውም አይሰሙም። ወይ ፍንክች ነው የሚሉት። ከየት ነው ያመጣኸው ነው የሚሉት። ከየት ነው ያመጣኸው ኤርሚያስ? ይህንን እንትን አምጥተህ ማን ያስተማረን? ከየትኛው ቤተክርስቲያን የቀዳኸው ነው የሚሉት። እዚህ ቀልድ የለም brother። Okay። ስለዚህ ይሰማኛል። ይሄንን የምሰግድለት፣ ይሄንን እማጥንለት፣ ይሄንን የምሰዋለት እንዲህ ከሆነ ትክክል አይሆንም፣ ጣዖት ይሆናል ማለት ነው። የኔ ገላጭ አንድ ቀንም ስሜውም አላውቅም፣ ለዘላለምም አልስምም። እንደ ኦርቶዶክሳውያኑ እኛ አንስምም። እንደ ኦርቶዶክሳውያኑ አንተሻሽም። እንደ ኦርቶዶክሳውያኑ ወደ እነሱ ዞረን አንጸልይም። እንደ ኦርቶዶክሳውያኑ ወደ እነሱ አንለምንም። እንደ ኦርቶዶክሳውያኑ ወተት ያፈልቃሉ ብለን አንልም። Okay አንልም። እንደ ኦርቶዶክሳውያኑ ላበት ያወጣሉ፣ ያልባቸዋል፣ ወዛቸው ይንጠባጠባል። ያንን የተንጠባጠበውን ደግሞ ወዝ እየተቀቡ ይፈወሳሉ ብለን አንልም። ክርስትና እንዴት ደስ ይላል አንተ አንልም። መራራ ሀቅ። ስለዚህ እኔ ኬት እንዳገኙት I don't know። ይመጡና አሁን በጣም በሽቀዋል ኦርቶዶክሳውያኑ ይመጡና አንድ Table Talk የሚባል ጸጋ ይብዛላችሁ መርጌታ እንዳልክ እንግዳ እናስገባና ከዛ እንቀጥላለን ማለት ነው። እሺ ወንድምነት ዳንዬ እንኳን ደህና መጣችሁ። የተወሰኑ ሰዎች አንድ ሰው እህትዬ በኋላ አስገባሻለሁ። ተባረኪ፣ ጸጋ ይብዛልሽ። እንግዳ እናስገባና እንቀጥላለን። እሺ okay። ምንድን ነው ያልነው? ልብ በሉ። ይህን ተናግሬ እንግዶች እሰጣለሁ። የኦርቶዶክስ ቤት የስዕል አምልኮ በፈረንጅ ሀገር ጀርመን ሀገር ተገኘ፣ ኡዝቤኪስታን ተገኘ፣ ህንድ ሀገር ተገኘ፣ ካዛኪስታን ተገኘ ብለህ ብትል ቀሲስ ጥሩ ቦታ አይደሉም ያሉት፣ mute ያርጉት። እሺ። እና በሌሎች ሀገር በተገኘ ስዕል የእኛ ሀገር ስዕሎች አይጸድቁም፣ እንዲሁም አይኮነኑምም። የእኛ ሀገር ስዕላት የተባሉት እኛ ሀገር ያሉ በኢትዮጵያ ኦርቶዶክስ ወይ በካቶሊካውያን ጴንጤውም ካለው ማለት ነው የሚያመልከው የሚወድቅለት የሚሰግድለት የሚያጥንለት ስዕል ካለ በፈረንጅ ሀገር ስዕል አይደለም የእኛ ሀገር ስዕሎች የሚመዘኑትና እውነተኛ ናቸው ሐሰተኛ ናቸው ተብሎ የሚባሉት። እንደዚሁም የእኛ ሀገር ስዕሎች በፈረንጅ ሀገር ባሉ ጀርመን የሚሆን ኡዝቤኪስታን፣ ካዛኪስታን የሚገኝ ህንድ፣ ፊሊፒንስ የትም ቦታ ላይ ይገኝ ጉዳይ ነው አልኩ። እነሱም ደግሞ በእነሱ ሚዛን የኢትዮጵያ ስዕላት ተብለው የሚባሉት የሚታጠንላቸው የሚሰገድላቸው አይጸድቁም። ሁሉም የጀርመንም ሀገር የተገኘ ስዕል የሚሰግዱለት፣ የሚያፈነድዱለት፣ የሚያጥኑለት፣ የሚሰውለት፣ የሚዘምሩለት፣ ወደሱ የሚጸልዩለት ከሆነ ሉተር ያድርገው አልኩ። ሉተራውያን ያድርጉት፣ መካነ ኢየሱስ ያድርጉት፣ ትምህርታቸውን አፈርደቼ ያስግጠዋለሁ እዚሁ ማለት ነው። ህዝብ እየሰማ ይኸው መካነ ኢየሱሶችም ሉተራውያንም አሉ እዚህ እየሰሙ ማለት ነው።
አፈር ደቼ አፈር ከደቼ እናስግጠዋለን። ምኑን? ልምምዳቸውና ትምህርታቸውን መጽሐፍ ቅዱስ ላይ የለም። ከየት ነው ያመጣችሁት ነው የምንለው። አይ እኛ ሉተራውያን ብለህ ዳር ያዝ፣ ዳር ያዝ። ሉተራውያን የሆንክ እንደሆነ የእግዚአብሔር ቃል ብሉይ ኪዳን የአዲስ ኪዳን ያልፈቀደልን ወድቀህ የምትሰግድላቸው፣ የምታጥንላቸው፣ የምትሰዋላቸው ከሆነ ዳር ያዝ ይባላል። ዳር ያዝ። አብረን እንፈጭሃለን ከኦርቶዶክሳውያኑ የስህተት ትምህርት ጋር ማለት ነው። አይ ለትምህርት ወይ ደግሞ እንደዚህ ለ symbolic እናስቀምጣለን ብለህ ካልክ you can go፣ መብትህ ነው። ወድቀህ ግን ሰግደህ እንደ ኦርቶዶክስ ወድቀህ ሰግደህ ለስዕሏ ስገዱ ብሎ የሚል የምትል ከሆነ ከየት ነው ያመጣው ተብለህ ትባላለህ። የጽድቅ ፀሐይ ኢየሱስ ክርስቶስ ወጥቷል። አሁን ማንንም አታምታታም ስለ ማንንም እኛም አናምታታም፣ ማንም አያምታታም። ስለዚህ ስዕላት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸው በመጽሐፍ ቅዱስ ነው እንጂ የሚመዘነው የእኛ ሀገር ስዕላት በውጭ ሀገር ስዕላት አይመዘኑም። የውጭ ሀገር ስዕላትም በእኛ ሀገር ስዕላት አይኮነኑም። ጀርመንም ሀገር ለስዕል ይሰግዱ ከሆነ ኢትዮጵያ ኦርቶዶክስም ይሰግዳሉ። ሁለቱም ጣዖት አምላኪ ናቸው ማለት period። ይሄን እንላለን። ጸጋ ይብዛላችሁ። ወንድምነህ ዳንዬ እንግዳ ተቀበሉ። ሰላም በልና አንተነህ መጥቷል፣ ተቀበሉት። Thank you። እኔ ብቻዬን እንዳላወራ ብዬ ነው።
እሺ ወንድምነት ጸጋ ይብዛላችሁ። እንደምን አደራችሁ? ሁላችሁንም ሰላም ብያለሁ።
ጌታ ይመስገን።
አሜን። ወንድምነት እሺ፣ ሰላም አንተነህ እንዴት ነህ?
ሰላም እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። እንዴት ነው?
አለን እግዚአብሔር ይመስገን። Welcome brother።
እሺ እንኳን ሰላም ጠበቅከኝ። ድምፄ ጉንፋን ስለያዘኝ ነው። እሺ
ችግር የለም፣ season ኡ ስለሆነ እንረዳለን። እሺ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለን እያወራን ያለ ነው። ቤተክርስቲያን ውስጥ ያሉት የስዕላት አስተምሮ መጽሐፍ ቅዱሳዊ ነው ብለህ ታምናለህ እናንተ?
እኔ ኤርሚያስን ነበር የፈለግኩት ዳኒ፣ እሱ ማዋራት እችላለሁ።
አይ ከኔ ጋር ማውራት ትችላለህ፣ ችግር የለም። አንድ የእሱ እምነት የኔ እምነት ስለሆነ ማለት ነው።
እሱም ባገኘው ይሻለኛል ብዬ ነው ከይቅርታ ጋር።
Personal ከሆነ personally ከሆነ ያው በውስጥ መስመር ልታገኘው ትችላለህ። ግን
አይ ረዥም ዓመት ስላላወራሁት ላውራው ብዬ ነው አንዳንድ ነገሮች ከይቅርታ ጋር ዳኒ፣ ሌላ ምናምን ፍለጋ ሳይሆን እሱን ራሱን ስለፈለኩት
ርዕሱ ግን የተነሳው ርዕስ common ሁላችንንም የሚያወያይ ነው እና ሌላ ሰውም ሲያወራ ነበር።
እሱ ላይ
ለአንተ የተለየ ነገር ይኖራል ብዬ አላስብም። አንተ እሺ፣ sorry ሀሳቡ ላይ ማውራት
ልደረብብህ ሳይሆን እሱን ስለፈለኩት ነው። ከይቅርታ ጋር ምንም እኔ record ላይ
ምንም አሁን እኔ አሁን ኤርሚያስን የምታገኝበት ምንም ምክንያት ስላልታየኝ እኮ ነው። Personal ከሆነ በውስጥ አውራው፣ ግን አሁን የአደባባይ ጉዳዮችን ስለ ስዕላት የምታወራ ከሆነ ከኔ ጋር ነው መቀጠል ያለብህ። ምንም ምክንያቱም የኤርሚ እምነት የኔ እምነት ነው። የወንጌል አማኝ ነው፣ እኔም የወንጌል አማኝ ነኝ brother።
ኤርሚያስን ወክለህ ታወራኛለህ?
እያወራው እኮ ነው አንቺ እያወራው።
እሺ የባለፈው ሀሳብን ስዕላት ጣዖት ናቸው የሚለውን ሀሳብ ትታችሁታል?
ወዳጅ መጽሐፍ ቅዱሳዊ ነው ብለህ ታምናለህ? የአንተ ስዕላቶች ግድግዳ ላይ ሰቅለህ ቤተክርስቲያን ውስጥ አድርገህ በፊታቸው ወድቀህ የምትጸልየው ጸሎት፣ ሻማ የምታበራላቸው፣ የምታጤስላቸው እነኚህ ሁሉ መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ?
ስዕላት መጽሐፍ ቅዱሳዊ አይደለም የሚለውን ሀሳባችሁን ትታችሁት ነው እኛን የምትጠይቁን? ይሄንን
ረስተው ነው የጠየቅኩህን ጥያቄ አንተ እሺ ያልኩህን ላስታውስህ።
አልረሳሁም። አንዴ እንደው ኤርሚያስ ይሄን ቪዲዮን ይሄንን ፎቶ ቢያጠፋልኝና የእሱ profile ላይ አንዴ ብንነጋገር ደስ ይለኝ ነበረ። ምክንያቱም ከየት አምጥቶ ሳለው ይሄንን የሚለውን መጠየቅ ስለምፈልግ ማለት ነው።
ጥያቄ ነው እንጂ ያለህ መልስ የለህም ማለት ነው። ምክንያቱም እኛ የጠየቅነው ምንድን ነው?
እኔ ስደርስ እሱ ሲያወራ ነው የደረስኩትኝ ዳኒና እሱ ሲያወራ ስለደረስኩኝ እኔ እሱ ሲያወራ በደረስኩት ነው ማውራት የምፈልገው።
Okay so ምንም ሙሉ ሀሳቡን ካልሰማ ያው ታች ሆነ ትንሽ ሙሉ ሀሳቡን የቤቱ የ discussion point መረዳት ይኖርብሃል ማለት ነውና
ለዚህ ነው
እየጠየቅን ያለ ነው።
እሱ ጋር ላውራ ያልኩኝ ለዚህ ነው።
አትደረብ፣ አንቺ አትደረብ። እያወራን ያለ ነው እንደ ጣዖት አምልኮ ስዕል ሰርታችሁ ወዳጅ እኛ አዎ ጥሩ፣ ማወቅ ከፈለክ ለማወቅ ከፈለክ ታች ሆነ መማር ነው የሚኖርብህ።
የሆነ ጣዖት ነው ወይ ማወቅ ፈልጋለሁ መጀመሪያ።
ግን ማስረጃ ኑሮ የምታወራ ከሆነ እድል ልስጥህ። ቤተክርስቲያን ውስጥ ያሉትን የሳልካቸውን የቀረስካቸውን እነኚህን ስዕላቶች መጽሐፍ ቅዱሳዊ ናቸው የጣዖት አምልኮ አይደለም የምትል ከሆነ አቅም ካለ አውራ፣ እድል ልስጥህ፣ የመጨረሻ እድል። ካሌለ ግን ለመማርና ለማወቅ የምትፈልግ ከሆነ እታች ሆነህ እንደ ማንኛውም ሰው መማር ነው ያለብህ brother።
አየክ አይደለ?
አዎ፣ መልስ እየጠበቅኩ ነው ያለሁት።
Mute አድርገው። እሺ በቃ አትደረግ።
አይ ምንም እሱ mandate የለም። Mute አድርገው ምናምን ማለት mandate የለም። ወደ መልሱ ግባ brother።
እሺ፣ ማንም ሰው mute እንዳያደርገኝ ንገራቸው።
ትደረጋለህ። በስርዓት ማታወራ ከሆነ ትደረጋለህ። እኔ ነኝ የማደርገው፣ ሌላው ሰው ሳይሆን።
ስለዚህ ዝም ብሎ ለማውራት ነው ቤታችሁን የከፈታችሁት ማለት ነው አይደል?
Politics እቺ politics ለመስራት ከፈለክ እኮ ያለው በእውቀት ካለ አሁንም እድል ሰጥሃለሁ። ማንም mute አያደርግህም። ማንም ማለት ነው። ገብተሃል። ያንተ በግድግዳ ላይ ሰቅለህ የምታጥንላቸውን በፊታቸው ወድቀህ የምትጸልየውን እነኝህን ስዕላቶች መጽሐፍ ቅዱሳዊ አድርገው brother።
ኤርሚያስ ደም በደም የሆነ የተሰቀለ ሰው የሳለው ከየት አምጥቶ ነው? እሺ ተወውና አንተ የሳልከው ስዕል ራሱ ምንድን ነው? ኢየሱስ ምንድን ነው? ብርሃን ነው። ኢየሱስ ፀሐይ ነው ማለት ነው።
ተው ነው ያልከኝ? ተው ነው ያልከኝ?
የኤርሚያስን ተወውና ያንተ ጋር መጣው። አንተ profile ያደረግከው ፎቶ ጣዖት ነው አይደለም? መጀመሪያ
እምነትህን ለምን ታፍርበታለህ?
እኔ አላፍርበትም።
እኛ ማንኛውንም ስዕል ቆይ አትደራረብ።
እኔ ስዕላት መጽሐፍ ናቸው ብዬ ስለማምን አንተ ስዕላት መጽሐፍ ቅዱሳዊ አንተ ስዕላት መጽሐፍ ቅዱሳዊ አይደለም ካልክ ይኸውልህ bro ለምን ሳወራ ትደረባለህ?
የጠየቀ ሰው የጠየቀው ጥያቄ ተመለሰልህ? የጠየቀው ጥያቄ የጠየቀው ጥያቄ ተመለሰልህ? የጠየቀው ጥያቄ ተመለሰልህ? ተመለሰልህ? የጠየቀው ጥያቄ አይ አንተ ጠይቀህ ራስህ እያወራ ነው ያለው። So የጠየቀው ጥያቄ ተመለሰልህ
ምን ብለህ መለስክልኝ?
እኮ ተመለሰልህ ወይ? እየጠየቅኩ እኮ ነው ያለሁት።
ምን ብለህ እኔ ስዕላት መጽሐፍ ቅዱሳዊ ናቸው እላለሁ።
ካልተመለሰልህ መስማት መቻል አለብህ።
አንተ ግን profile ያደረግከው ኢየሱስ ፀሐይ ሆኖ ነው ወይ?
Okay so ጥሩ። ስለዚህ አሁን አንዴ ስማ እና ከዛ በደንብ ይሄንን ርዕስ
ፀሐይን ይወክላል።
አዎ፣ አንዴ brother፣ አንዴ ቆይ፣ mute አታርጉት guys፣ mute አታርጉት።
ታስወርዱኝ ከሆነ ማስወረድ ትችላላችሁ። ግን ብላችሁ እንዳታስወርዱኝ።
አይ ቆይ አንዴ ሰበብ ፈጥረህ እንድትወርድ ስለማንፈልግ ነው።
እኔ መውረድ አልፈልግም።
ሰበብ ፈልገህ እንድትወርድ አልፈልግም። እኔ ራሴ ተደማመጥና አዎ እኮ ተደማምጠህ ማውራት ትፈልጋለህ ወይስ ሰበብ ፈጥረህ ለመውረድ ነው የምትፈልገው?
ዳኒ በልጆች መውረድ አልፈልግም። ግን ኢየሱስ አንተ የሳልከው ፀሐይ ነው ወይ? ኢየሱስ አንተ የሳልከው ፀሐይ ነው ይወክለዋል።
Okay እሺ። ስለዚህ mute ታደርጋለህ አንዴ።
ፀሐይ
Thank you።
ለምን mute አድርግልኝ ስልህ mute
እንድትሰማ ነው። የጠየቀ ሰው ለመስማት ወይ ለመመለስ ነው ማውራት ያለበት አይደል?
እኔ mute አድርግ ስልህ mute አላረክም አልከኝ አይደል? እያወራን ስለሆነ ለምን አደርጋለሁ?
እቤቴ ነው እሱ ወዳጄ። አሁን እኔ እያወራሁ እኔ ነኝ እየመራሁ ያለሁት፣ አንተ አትመራኝም።
ቤተ እግዚአብሔር ነው ዳኒ ተው።
So እድል ልስጥ፣ አቅም አለህ ማውራት ወይስ ሰበብ ፈጥረን ለመውረድ ነው የምትፈልገው?
አይ ሰው እኮ አወራሁኝ ጠየቅኩ። ስለዚህ አንተ ጣዖት እያመለክ ነው ማለት ኢየሱስ ፀሐይ ስለሆነ ፀሐይ ነው የምታመልከው አይደለ?
እኮ የመስማት አቅም አለህ ወይ ወዳጄ? አሁን እንደዚህ መታገስ ሰበብ ፈጥረህ እንዳትወርድ ስለምፈልግ ነው ወዳጄ።
ዳኒ ፀሐይ እያመለክ ነው። ለምንድን ነው ከጣዖት አምልኮ የማትመለስ?
እሺ እኮ የመስማት አቅም አለህ ወይ brother?
እየሰማሁ ነው እኮ የማወራው።
በቃ አሁን በደንብ ስማ። ጥሩ አየህ፣ ይሄንን ርዕስ ቤት ከፍተህ ታወራለህ፣ እድል እንሰጥሃለን። አሁን እኛ እየጠየቅን ያለ ነው፣ እየተደረብክ ነው፣ አልታወቀ።
አይ ቤታችን ነው የማወራው። አንተ ስትደረብ አልታወቀም ዳኒ።
አይዞ brother፣ አይዞ፣ መበርታት ነው ያለብህ፣ መበርታት ነው ያለብህ።
አይዞህ ወንድሜ፣ ችግር የለውም።
አየህ፣ እዛ ቁጭ ብሎ እንደ ማውራት ቀላል አይደለም። አንዴ ገብተሃል። ስለዚህ በስርዓት የማውራት አቅም ካለ ይኸው በደንብ ስማ።
ችግር የለውም። ከፀሐይ አምላኪዎች ጋር
እሺ አይዞ brother፣ መበርታት ነው ያለብህ brother። የጣዖታትን ልምምድ መጽሐፍ ቅዱሳዊ ማድረግ ስለማትችል ሎጎን ከስዕል አድኖ እኩል ስላደረግ እግዚአብሔር ይመስገን። አየህ፣ ሎጎ የአንድ ነገር መገለጫውን just ሐሳብን ማሳያውን ያንን ሎጎ ምን አረከው? ስዕል አድኖ አረከው። እግዚአብሔር ይመስገን። ቤተ ክርስቲያን ግን እንዳንተ አታምንም። ሎጎ ነው ብላ አታምንም። አየህ፣ ቤተ ክርስቲያን ቅዱሳን ስዕላት ነው የምትለው።
ዳኒ
ምን ማለት ነው? ቅዱሳን ስዕላት በፊታቸው ጸሎት ይቀርባል፣ በፊታቸው ዕጣን ይጤሳል፣ በፊታቸው ደግሞ ይሰገዳል።
ዳኒ ዳኒ
አየህ፣ brother መስማት አለብህ brother። አይዞህ ወዳጄ፣ አይዞህ አይዞህ brother፣ አይዞህ።
አይ ረጋ በል፣ mute አታርጉኝ። ረጋ በል። አንተ ኢየሱስ ፀሐይ ነው ብለህ ነው አይደለ? Profile ያደረገው አይደል?
አይዞህ brother። አይደለም። ስለ እኔ ሎጎ ከፈለክ በደንብ አስረዳለሁ፣ በውስጥ መስመር በደንብ አስረዳለሁ። አሁን በደንብ ስማ።
ነገር ውስጥ መስመር ኢየሱስ ፀሐይ ነው ብለህ መጥተሃል አይደለ? ስለዚህ ኢየሱስ ፀሐይን ይወክላል ማለት ነው።
እኔ አልመጣም አልመጣም እኔ አልመጣም። አየህ፣ አለማወቅ ነው። አየህ፣ አሁን እያወራ ያለው ስለ ሎጎ ነው።
Okay ሎጎ ስዕል አይደለም ማለት ነው።
አንተ represent ወዳጅ አይዞህ። አሁን ደግሞ ሌላ ሀሳብ ላይ እየገባ ነው ያለው። አየህ፣ so ቤተ ክርስቲያን ዕጣን ስለምታጤስላቸው፣ ሻማ ስለምታበራላቸው፣ ወድቃችሁ ስለምትሰግዱ ስለነሱ ጣዖታት
ጢስ ማጤስ ጢስ ማጤስ አምልኮ ነው የሚል መጽሐፍ ቅዱሳዊ ጥቅስ አለ?
አዎ አለ።
እስኪ አምጣ።
እሺ፣ አንተ ግን የለህም አይደል?
ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
ይሄ ወዳጅ ተምሮ መሄድ ነው የፈለገው።
አልሸባብ አትሁን። አንተ ከሌለህ እኔም የለኝም የሚል አልሸባብ
አይ ችግር የለም፣ ተምረህ ትሄዳለህ። ችግር የለም።
ምንም አምጣ። ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
ተምረህ ትሄዳለህ። ተምረህ ትሄዳለህ።
ምንም ችግር የለው። አምጣ ጥቅሱ።
አሁን አንተ ችግር የለም። ተምረህ መሄድ ነው ያለብህ እና ተምሮ ለመሄድ ይኸው አወጣልሃለሁ።
ችግር የለው። ኤርሚያስ፣ በዛው ስዕልህ ከየትኛው መጽሐፍ ቅዱስ እንደወጣና መጽሐፍ ቅዱስ ደግሞ ስዕል መጽሐፍ ቅዱሳዊ አይደለም ስላልክ ከየት አምጥተህ ማንጻፍ እንዳ
አይዞህ brother፣ አሁን አንተ መበርታት ነው ያለብህ። አሁን አንተ
Mute እያደረከኝ አይዞህ አትበል።
አዎ፣ mute ማድረግህ ለምንድን ነው? እሱ የተለየ ነገር ለአንተ የለም።
ለአንተም የተለየ ነገር
Brother፣ አይዞህ።
እሺ፣
መጽሐፍ
መበርታት ነው ያለብህ።
የተጠየቅነውን አንተ ነህ የጠየከንን እግዚአብሔር እናንብብ።
እኩል ነው። እንኳን ማይከፈት ኤርሚያስ ዳኒ mute አድርግልኝ አሁን።
አይ አይመለከትም። ማን mute ማድረግ እንዳለብህ አንተ
የጠየቀውን መልስ okay፣ ከዚህ በኋላ ከታች አውርዱት፣ ከታች አውርዱት፣ ከታች አውርዱት።
እንኳን ኤርሚያስ ኤርሚያስ ለምንድን ነው አንተ
እንደዚህ መለመን የለብንም። ከታች አውርዱት፣ ከታች አውርዱት። እንደዚህ መለመን የለብንም። እንዲህ አይነት በዛን ቀን እኮ በዛን ቀን ስዕላቱ በተመታበት ቀን በማግስቱ ወተት ገዝቶ በራሱ ጣዖት ላይ ሲያላግጥ የነበረ ሰው ነው። ይኸው አንተ ነህ ሎዛ ተስፋዬ፣ አንተ ነህ ሎዛ ተስፋዬ፣ በራስህ ጣዖት ላይ እንድታላግጥ ነው ያደረግኩህ። ወንድምህ ተከትክቶ ተጨፍጭፎ ጣዖት አምልኳችሁ በአደባባይ ላይ ሲዋረድ በማግስቱ ስትነቃ በጠዋት አንተ ነህ። ይኸው
ይሄ ነው እንደዚህ መጥቶ የሚኮፈሰው ድምፁን እያወፈረ።
ሾላ ሚልክ ገዝተህ በራስህ ጣዖት ላይ እንድታላግጥ አድርጌያለሁ። አሁን መተህ እዚህ mute አድርግ። ስንቴ ነው የምትለመነው? ጥያቄ ጠይቀን አይደል? ለስዕል ማጠን ጣዖት ነው ወይ እንደዛ የሚል መጽሐፍ ቅዱስ ያለ ብለህ አልክ አይደል? ያው በራሳችሁ ጣዖት ላይ እንድታላግጥ ያደረግንህ። Add story ላይ ያስቀመጥከውን screenshot አድርገው ሰዎች ልከው አይተው ላኩልኝ እና ስስቅ ነበር። ወተት በወተት ወተት በወተት ሆኖልሃል። ቀኑ መቼ እንደሆነ አዶ ነው። በማግስቱ ባዘቦት ቀን ምን I don't know ዓርብ ይሁን ሮብ ብቻ ይኸው የዛን ቀን ማለት የዛን ቀን ልክ debate ኡ ባለቀበት አቤት።
ቀዝቃዛውን ጠጥቶት ነው እንደ ጉንፋን ያዘው?
ምን አውቃለሁ።
ልክ ድምፁን አወፍሮ እያለ ሲገባ ሊቀ ጠበብት ነው ይመስለው፣ ካሜራማን አይመስልም።
በራሱ በራሱ ጣዖት ነው ሲያላግጥ የነበረው።
እያሞቃችሁ ጠጡ ለማለት ነው። እያሞቃችሁ
እና እኛ የጌታችንን እናት፣ የጌታዬ እናት ታውቃላችሁ፣ እዚህ ያላችሁ ወንድሞች እና እህቶች፣ የጌታችን እናት ቅድስት ድንግል ማርያም እንዴት እንድንወዳት ጌታዬ ያውቃል። ሰዎችን ሁሉ እንዴት እንድንወድ እግዚአብሔር ያውቃል። ጣዖታት ግን ይኸውልህ መቅኖ ነው የሚያጡት ከዚህ በኋላ አልኩ። እራሱ ለእግዚአብሔር የእግዚአብሔር ቅናት ውስጣቸው ያሉ ራሱ ቤተክርስቲያኒት ውስጥ ያሉትን ልጆች ነው እግዚአብሔር የሚያስነሳው። አትጠራጠር፣ ተነስተውባቸዋል። አሳያቸዋለሁ። እራሱ ኦርቶዶክሳውያኑ ትናንትና ስዕል ሲቀዱ ነበር live ላይ። Okay፣ እራሳቸው ኦርቶዶክሳውያን ይሄ ቪዲዮ ይዣለሁ፣ አሳያቸዋለሁ። አንተ ነህ በራስህ ጣዖት ላይ ስታላግጥ የነበረው። እንትን ወተት ስንጠጣ ቆየን ብለው ያሉትን አሳያለሁ። የዲያቆናቱን ሁሉ ቪዲዮ ማለት ነው። አረን ተቃጥለን ብለው ማለት ነው። አሁን እዚህ mute አድርግ ስትባል አታደርግም። Okay፣ ለስዕል ማጠን ጣዖት ነው ጣዖት አይደለም። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 እዛው live ም ላይ ሳለው ተጠይቄያለሁ። ለማንበብ እንደውም ጊዜው አጭር ስለነበረ ፈጠን ፈጠን ብዬ አነበብኩት። የአምላኬን ግን የእግዚአብሔርን ቃል እንዲህ አነባዋለሁ። የያዕቆብ ንጉሥ ልዑል እግዚአብሔር እንደዚህ ይላል፣ እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ በዚያ መዝጊያን አገኘሁ። እነሆ ግባ፣ በዚህ የሚያደርጉትን ክፉን ርኩሰት እይ አየሁ። ስዕል ማለት ነው። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የአዛንያን ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። አየህ፣ ያጥን ነበር ማለት ነው። ለስዕል ያጥኑ ነበር። ከዛስ እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱም እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷል ይሉኛል ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የሚበልጠውን የሚያደርጉትን ታላቁን ርኩሰት ታያለህ አለኝ ይላል። Okay፣ ምን ለማድረግ ነው ይህንን እስራኤል ልጆች የሚያጥኑት? ቁጥር 8 ላይ የሚለውን ይኸውልኝ፣ ማነው ቁጥር 6 ላይ እርሱም የሰው ልጅ ሆይ፣ ሕዝቅኤል ነው እንደዚህ የሚለው ነቢዩን። እርሱም የሰው ልጅ ሆይ፣ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህ። ለተቀረጸ ስዕልና ጣዖት መስገድ ታላቅ ርኩሰት ነው። እንዳትረክሱባቸው ተጠንቀቁ ነው ያለው በዘዳግም መጽሐፍት ላይ። በሰው እጅ ለተሳለ ፎቶ ለዚህ ወድቀ ስትሰግድ brother ረገችው ላሳያ ኦርቶዶክሳውያኑ እንደዚህ scroll እያደረኩ ሳልፍ ይኸውልህ ወንድምዬ አሁን ትውልድ ተነስቷል brother። አሁን ዝም ብለህ ጭጭ ብለህ ታያለህ ማለት ነው።
ተቋማት። ስለዚህ ከዚህ በፊት ፕሮቴስታንት ልጅ እንደዚህ አድርጋለች፣ ፍርድ ተሰጥቶበታል። ኤደም ላይም ፍርድ ይሰጥበት፣ በህግ ትጠየቅ ነው።
ይጠይቁ ሄደው በህግ።
ይጠይቁ። እንትን by the way ቤቴና ኮፒ
ይኸው እሷ ነች የፖሰተችው ይሄንን።
መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቾቹ እየታዩ የተሳሉ አሉ። ይህም አሳሳል የቅዱስ ሚካኤል
ልብ በሉ፣ እነዚህ ኦርቶዶክሳውያን ናቸው ወንድሞች፣ እንደውም ከእስልምና ሃይማኖት ነው ወደ ኦርቶዶክስ ሃይማኖት የመጣችው። አልቀበልም አለች። አጨማዳ ነው የጣለችው። አልቀበልም፣ ቤተክርስቲያንም ራሱ አልቀበልም ብላ ታሳያለህ አሰማሉ ብላ ቪዲዮ ለቀቀችው። ጉድ ፈልቷል ማለት ነው። የእንትና የአርሴማ ብለን ነበር፣ የበርባራ ነው የሚባል፣ የበርባራ የለ፣ የከርከሮ የለ፣ ማንም የለም brother። እኔ ስላሴ ባሪያ ብለህ brother መነሳት አለብህ። አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ እንደነኛ አይነት ቅርጻ ቅርጽና ስዕላ ስዕልን አይደለም አምልከው ያለፉት። በምስጋና የተፈራውን፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን፣ በሶስትነትና በአንድነት ይመለክ የነበረውን አብ ወልድ መንፈስ ቅዱስ እግዚአብሔርን በእውነትና በመንፈስ አምልከው ሰግደውለት ነው ያለፉት። የቱ ጋር ነው የስላሴ ፎቶ ብሎ የሚል ሶስት አረጋውያን ሽማግሌ ጣቱን እንዲህ አለ ብለህ የምታሳየው? ሊያማትብ ቅዱስ እግዚአብሔር አብ ሊያማትብ ነው እንደዚህ ያለው። አንድ ባህሪ ብሎ ሲል ነው እንደዚህ። እንዲህ አይነት ሽቀላና ቀልድ ታቆማለህ brother፣ ታቆማለህ ስልህ አስቆማለሁ። እኔ የስላሴ ባሪያ አስቆማለሁ አልኩ። የለም እንዲህ ብሎ ማምታታት በቅዱስ ሚካኤል ስም ለዘላለም ሲነገር በሰው አይን እንደዚህ ማታየው እግዚአብሔር ግን ሲልከው ለመራዳት ለማጥፋት ይመጣል። ምንም ጥርጥር የለውም። አትጠራጠር brother። የመላእክት አምልኮ የመላእክት manifest አዲስ ኪዳን ላይ በብዙ ቦታ ላይ ተገልጧል። ጴጥሮስን በወህኒው ቤት መጥቶ የፈታው የእግዚአብሔር መልአክ ነው። እግዚአብሔር መልአኩ ልኮት። ጳውሎስን በመርከቡ ላይ ወደ ሮም እየሄደ እያለ የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ ብሏል። Okay መጥቷል። ለዮሐንስም በራእይ ላይ ተገልጦለታል። እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ግን ሲመጣ እንደዚህ አይነት ክንፍ ያላቸው እየሆኑ አይደለም የመጡት። እንደ ጭናቸውን እየለበሱ ወይ ቀሚስ እየለበሱ እናንተ ዙፋን ላይ እንደምታስቀምጡት ምንድነው ዙፋን ላይ መቀመጡ ተብሎ ሲባል በዓለ ሲመቱ አላሉ። በዓለ ሲመቱ ማለት ስልጣን የተቀበለበት ቀን፣ የመላእክት አለቃ ሆኖ የተሾመበት ቀን አለ። መቼ ነው ብለህ ስትላቸው ህዳር 21 ቀን ይላል። እንዴ ህዳር 21 ቀን ደግሞ እኮ ሌላ አለ አይደል እንዴ? የህዳር 21 ምን ነበረ መርጌታ ብሎ የሚለው? ከእስራኤል ዝኬ ውእቱ ሚካኤል ዘአውረድከ መና ለእስራኤል አይደል ነው? ምንድን ነው?
አዎ አዎ፣ እንደሱ ነው።
አዎ ዝኬ ውእቱ
መና ዘአውረድከ መና ሁሉም ነው እኮ ወረብ የሚወርቡት።
አዎ አታምታቱ።
ዘአውረድከ መና ለእስራኤል የሚለው መጽሐፈ ዚቅ ላይም አለ። አዎ። ሌላ አንድ ነገር ተናግሬ ልጨርስ፣ መንገድ ላይ ነውና አንድ ደቂቃ አስገቡኝ እያልኳቸው ነበረ። አንደኛ ያነበብከው ምንባብ በትክክል perfect ነው። እንትን እንዳትጠራጠር ብዬ ነው። በደንብ ታውቀዋለህ። ሌላው ደግሞ ስዕሉ ወደ ስዕል መጸለያቸው፣ በስዕል ፊት መስገዳቸው፣ መጸለዩ ምናምን ብቻ ሳይሆን ስዕሉ ራሱ ጸሎታቸውን መመለሱ በራሱ ይህስ እንዴት ይታያል? ምናልባት መጽሐፈ ዚቅ ላይ አንተ ጋር አለ፣ ዘህዳር መርቆሬዎስ ታውቋለህ። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ። ባስልዮስና ጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ፣ ወደ ቅዱስ መርቆሬዎስ ስዕል ጸለዩ። ከዛስ ደነን ምን አለ? ከዛ ሰምዖሙ ጸሎቶሙ ኦሆ ብሂሎ ከመ ኦሆ ብሂሎ፣ እዛ ታወጣዋለህ ህዳር ላይ፣ ከመ ኦሆ ብሂሎ ሰምዖሙ ጸሎቶሙ ደነነ ስዕል፣ ስዕሉ ጎንበስ ብሎ። አሁን ስዕል ጎንበስ ይላል ወይ? እንድትወያዩበት ጭምር ነው እዛው ስላለ። ስዕሉ ጎንበስ ብሎ ከመ ኦሆ ብሂሎ ደነነ ስዕል፣ እሺ ብሎ ጎንበስ አለ። ከዛስ ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው ነው የሚለው። የሚገርም ነው። ጠላቶቻቸውን ገደለላቸው። እሺ ብሎ ደግሞ ጎንበስ አለ።
ድርሳኑ እሱን እኮ ነው ገድሉ ላይ እኮ የተናገረው እሱን እኮ ነው መርጌታ። መጽሐፈ ዚቁ ላይ ያለውን ካህናቱ ወደ ቤተ መቅደስ ሲገቡ የመርቆሬዎስ ጦሩ ደም እኮ ተቀብቶ ብሎ እኮ ያለው እሱን ነው። ላምጣው፣ ቆይ ላምጣው፣ ተናገር።
ገድሉ ላይ ለካለ።
አምጣው፣ ቆይ ላምጣው፣ አንተ ተናገር እስከዛ።
የሚገርም ነገር ነው። እና እንደዚህ አይነት ዘይቤዎች ሁሉ አሉ። ለስዕል የማይመች ነገር፣ ስዕሉ እሺ ብሎ እሺ እንደማለት ደነነ ስዕል እሺ ብሎ ጎንበስ አለ። ከዛስ ሰምዖሙ ጸሎቶሙ ጸሎታቸውን ሰማ፣ ወቀተለ ጸሮሙ ጠላቶቻቸውንም ገደለላቸው። አሁን ጠላቶቻችን ግደልልን ማለትስ biblical መጽሐፍ ቅዱሳዊ ነው ወይ? ክርስቲያናዊ ነው ወይ? መርቆሬዎስ የነበረ በአዲስ ኪዳን ዘመን ነው። ይሄ ከሆነ እነዚህ ሰዎች ጠላቶቻችንን ግደልልን ብለው ወደ መርቆሬዎስ ስዕል መጸለያቸው አግባብነት አለው ወይ? ክርስቲያናዊ ሕይወትስ ይሄን ይፈቅዳል ወይ? አንዱ ይሄን እንድትወያዩበት ጭምር ነውና ከታች ሁኜ ልስማ፣ ሌሎች ሰዎችም አስገቡ። ግን እኔ ደግሞ እዛ ገድሉ የለኝም፣ ገድሉ ላይም ያለው ያለ አይመስለኝም ነበረ። ለካ እዛም አለ። እሱን ስሙን። ሌላ አንድ ነገር እንደ እንትን ልንገራችሁ። መቼም መርቆሪዎስ ህዳር 25 ላይ ይዘላል ይባላል። ይዘላል፣ ማህሌት ላይ ይዘላል። ማህሌት ላይ ይዘላል ይባላል። በማህሌቱ በኩል ያለው ስዕል የሰማዕታት ስዕል ነው የሚደረገው። በማህሌቱ በኩል ይሄ ቅድስት በሚባለው ላይ የጊዮርጊስ የሰማዕታት ስዕል ብዙ ይደረጋል እና በወንዶች በኩል ማለት ነው። በሴቶች የሰይጣን ስዕል ነው የሚታየው። ፊት ለፊት ስትገቡ ፊት ለፊት ጥርሱን አግጦ ምን በጣም ትልልቅ ቀንድ ያለው ሰይጣን በዚያ ይታያል። ለምንድን ነው በሴቶች ብቻ ነው የሚደረግ? ልክ ሲገቡ ማንንም አይደለም የሚያዩ፣ ሰይጣኑን ነው፣ ሳጥናኤልን ነው የሚያዩት። ሳጥናኤል ተብሎ ተጽፎበታል። እና በቀጭን የሆነች ገመድ ተይዞ፣ በቀጭን ገመድ ተይዞ በውስጥ በመቅደሱ ተበስቶ ውስጥ ገብቶ እዛ ሆኖ ያንቀሳቅሰዋል፣ ይስበዋል። ምንም ሰው የለም። እንዲሁ ሰው ይዞታ ሰው የያዘው አይመስላቸው። ምክንያቱ ግድግዳ ላይ ነው ያለ፣ በውስጥ ነው ሽቦ የሆነ ነገር እንትን ተብሎ የገባ ነገር በተበስቶ ከዛ በኋላ በውስጥ ደግሞ በምን ይዞታል? ልክ በክር፣ ቀጭን ክር፣ ይሄ የጫማ ማሰሪያ የሚመስል ነገር ልክ ወረው ሲወረብ በዛ ያንቀሳቅሰዋል፣ ያንቀሳቅሰዋል። ሲያንቀሳቅሰው እልልልል ድብልቅልቁ ይወጣል። ምን ወረቡን ሰምቶ ስዕሉ ነው እኮ ስዕሉ ወረባቸውን ሰምቶ እየዘለለ መስሏቸው የህዳር መርቆሬዎስ እንደምታወጣው እና ህዳር መርቆሬዎስ አዎ። እና ይኸውላችሁ ይሄ ነው በጣም የሚያሳዝን ነገር ነው። ስለዚህ እንደዚህ ነው እየዘለለ የሚባለው። እውነት የሚዘል ሆኖ አይደለም። ስዕል እንዴት ይዘላልስ? እንዴትስ ጸሎት ይሰማል? እንዴትስ እሺ ይላል? እንዴትስ ጎንበስ ይላል? ይሄ በጣም ትልቅ የሆነ ነውር ነው። ሽንፈትን መቀበል ይሻላል። ቢቀበሉ የተሻለ ነው። በፊት ምን እያሉ ነበረ? እኛ በመጽሐፍ ቅዱስ ብቻ አይደለም የምናምነው በገድላትም እናወራለን እያሉ ስንት ዘመናቸው ሙሉ ሲከራከሩ ኖሩ። አሁን ሲሸነፉ ደግሞ ምን አሉ? ገድላቱ ጉድ ይዘው ሲመጡ ግን ምን አሉ? አሁን አይ እኛ በመጽሐፍ ቅዱስ ብቻ አወያዩ፣ በመጽሐፍ ቅዱስ ብቻ። ወደ መጽሐፍ ቅዱስ ደግሞ መጡ። አሁን ደግሞ ስዕል ከሰረባቸው ከሰረባቸው እና ኪሳራቸውን መከናነብ አለባቸው። ትውልድን ለማዳን ማመን ነው የሚጠበቅባቸው ለማለት ፈልጌ ነው።
ምን ላይ ነው? ነግስ ላይ ነው? ምን ላይ ነው ያለው? ወይስ
እስኪ
ምኑ ላይ ነው?
ጸሎቶም ምንድን ነው? መልክ ላይ ነውና ምን ብሎ ነው? እስኪ ጸለዩ የሚል ነው። ጸለዩ በቀይ ነው የሚያደርጓት መቼም ጸለዩ ጸለዩ የሚል የምትለዋን በቀይ ያደርጓታል። እያት እስክሷን ጸለዩ ባስልዮስ ወጎርጎርዮስ የሚል። እሺ፣ ዘመንክር ጣዕሙ፣ እሺ፣ ካህናት ይቤሎሙ አክሊሎሙ። እሺ፣ ከላይ ደግሞ ቀደሰ። እስኪ ከፍ አድርገው እስኪ ወደ ላይ ዝቅ እንደስ እስኪ እዚህ ጋር የለችም።
እስኪ ወደዚህ ወደ እንትን ሂድ ወይ።
ቆይ እየፈለግኩት ነው።
እሺ።
የህዳሩ ላይ ነው የጥቅምት ላይ ነው?
ቴዳ ገድሉ ላይ አለ እያለ ነው ታች comment።
አዎ ገድሉ ላይ አለ። ቆይ no የእንትኑ የዚቁንም ፈልጌው ነው። ገድሉማ ይኸው አለኝ እዚህ እጄ ላይ አለ እሱ ነው። የዚቁንም ማየት አለብን እዚህ። የጥቅምት ላይ ነው። የሆነ ቦታ ላይ አይቼዋለሁ። የጥቅምት ላይ ይሁን የህዳር መርቆሬዎስ።
ህዳር ላይ ይመስለኛል። በዓሉ ዋናው ህዳር ስለሆነ እስኪ
ጥቅምት ላይ እስቲ ሊያው ቆይ።
እስኪ ጥቅምት ላይ ሂድ። እሺ እያየሁት ነው። ጥቅምት ላይ ዘመርቆሬዎስ።
ዘመርቆሬዎስ ዘመነ ጽጌ።
ዘመርቆሬዎስ።
Okay፣ ዘመነ ጽጌ።
መርቆሬዎስ 25 ዘህዳር 25 ይላል ቃሉ። እስኪ እሱ ጋር ያለ ምንድን ነው? ወደዚህ።
የጥቅምት ነው ይሄኛው።
ዘጥቅምት እሱ ዘመን ከጣ መሀል ላይ ነው ያረክብኝ። እሺ።
አይ ጥቅምት መድኃኒዓለም ነው። የመርቆሬዎስ ላይ
መርቆሬዎስ ላይ ወጥቼ ነው ከቤት።
ችግር የለም።
እሺ።
አንዴ ቆይ mute አድርገው። ቆይ መርጌታ ድምፅ አለ አንተ ጋር። Okay አገኘዋለሁ። Okay ሚካኤል ገብርኤል okay። ወዘለ ሚካኤል መርቀን ቂርቆስ መርቆሬዎስ ላይ ነው። አንዴ ቆይ ወገኖች ይቅርታ። እሺ ዚቁ ላይ እዚህ ላገኘው ብዬ ነው እንጂ ለካህናተ ሰማይ okay። እሺ ቆይ ሌሎች ወንድሞች ወገኖች እየተናገሩ የመርቆሬዎስን እንትኑ ላይ ያለውን ፈልጌ ያመጣዋለሁ ዚቁ ላይ። እስከዛ የድርሳኑ ላይ ላሳያችሁ ባለፈው የተናገርኩት ላይ ማለት ነው። አንዴ ጠብቁኝ። ዘወርሃ Okay ወገኖች፣ እስከዛ አውሩ አውሩ ገድሉን እስካወጣ ድረስ ወገኖች፣ ማውራት የሚፈልግ ሰው ካለ ማውራት ይችላል።
ቢኒ የቅድሙን ቪዲዮ ያሳየን ኤርሚ።
ይችላል። ቢኒ ያው
ቢኒሻ ካለ አሳየን።
ወይ እሺ፣ ቆይ ቆይ አንዴ።
ማሳየት ይችላል። ሁለቱንም ላውጣውና አሳያቸዋለሁ።
እሺ፣ ኤርሚ እስኪያወጣ ድረስ እችን ቪዲዮ ላስኮምኩማችሁ። ቅድም ገብቶ የነበረው ሰውዬ ስሙ ማን መሰላችሁ? ቆይ፣ አኮ የሚባለው ቅድም ኤርሚን በግዕዝኛ ምናምን ልክ አልተናገርክም ምናምን ይል የነበረው ሰውዬ እንደው ዝም ብዬ በርበር ሳደርግ profile ኡን ያገኘሁትን ላሳያችሁ በደንብ የሚታያችሁ ከሆነ እንትን format ኡን እስቲ ቆይ ቀይሩት አንድ ጊዜ እንደዚህ እናደርገው። አሁን ተሰብስቦ ቅዳሴ መሀል የሆነ እንደው በሰይጣን መስሎ ነው ይመስለኛል ጥቁር ቀባብተውት የሆነ ቀንድ ነገር አበጃጅተውለት በቃ መሀል አቁመውት እነሱ ይሉታል በግዕዝኛ። በቃ ተረት ሲበዛ መጨረሻው እንደዚህ ነው። ምንም ኢየሱስ የሚባለው ጭራሽ አታየውም። ኢየሱስ ማን ነው? ኢየሱስ ምንድን ነው? ምን አደረገልህ? አንተ በእርሱ ያለህ ክብር ምንድን ነው? ምናምን ምንም በቃ it doesn't matter። አሁን ለቅሶ መድረስ አለብን ወገኖች፣ ጴንጤዎች እየሰማችሁ በቃ አሁን መርዶ ላይ ናቸው። ቁጭ ብለዋል። በቃ ቁጭ ብለዋል። አይዟችሁ በቃ ከእንትን ብቅ ብቅ አላችሁ፣ ስድባችሁን እየመዘዛችሁ ነው። በቃ ጥሩ ስራ እየተሰራ ነው ማለት ነው። አይዟችሁ። አየህ አይደለ? አሁን መርዶ ቁጭ ብለሃል። ምንድን ነው መርዶ ቁጭ ያልከው? አሁን በስዕል ስዕል መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ አይደለም ምናምን ምናምን ብለህ ነው ያልከው። ስዕል መጽሐፍ ቅዱሳዊ ነው አይደለም ብለህ ስትገባ መጀመሪያ ምንድን ነው እሳቤው ምንድን ነው? ጀነራል የሆነው understanding ዝም ብለህ ስዕል እያነሳ ለማለት አይደለም። ግን ለመንፈሳዊ ስርዓት ግብዓት ያደረካቸው ስዕላቶች አሉ። ለነዛ ስዕላቶች የምታደርጋቸው ደግሞ የአምልኮ ስርዓቶችም አሉ። መስገድ፣ ማጠን፣ ወደ ስዕሎቹ መጸለይ፣ ይሰሙኛል ብሎ ማመን፣ ስዕሎቹ የተለያየ ነገር ያመነጫሉ ማለት ከወተት ከዛ ደም ከዛ even ላብ የሰውነት ፈሳሽ ማለት ነው። እና እነኝህን ሁሉ ያደርጋሉ ብለህ የምታምነው ሰውዬ ይኸው እዚህ ጋር ስዕል ተስሏል፣ እዛ ጋር ስዕል ተስሏል፣ እንደዚህ ምናምን ሆኗል። ወዴትም distract አታደርገንም። አሁን ባይሆን በቃ እንጠይቃለን። 80 እዚህ ጋር እንትን ምንድን ነው ወይ 40 ቁጭ ብለናል ወይ 80 ላይ ነን ቁጭ ብለናል ካላችሁ ብርቱካንም በቃ እንደ አቅምቲ ብርቱካንም ምናምንም ያዝ እያደረግን እየመጣን እንጎበኛችኋለን። አይዟችሁ፣ በእውነት አይዞን ብሏል ዳኒ። አይዞ አይዞ በቃ በርታ በሉ። አሁን በዚህ ሰዓት በርታ በሉ። እና ኤርሚ ready ስትሆን ግባ። እኔ ብዙ እንዳልይዝብህ ready ስትሆን ግባ።
ቢኒሻ እሺ፣ እሰማለሁ።
አሁን ትሰማለህ። ያዳን
እሺ፣ ሲገቡ ለምንድን ነው እሱ እንደዚህ በተለይ social media ላይ የሚያገለግሉ ልጆች ለምንድን ነው እንደዚህ መሆን የሚፈልጉት? Commonly አንድ አይነት ባህሪ ነው ያላቸው። ማለት ከነሱ ይልቅ እንደው ምዕመናኖቹ የተሻለ የመስማት፣ የማድመጥ፣ ሀሳባቸውን የመግለጥ አቅም አላቸው። ማለት ብዙ ጊዜ notice ካደረጋችሁ ማለት ነው። እና ሲገቡ የሆኑ ነገሮችን አለመስማትን፣ ረብሾ ለመሄድ ምናምን አይነት ስሜት ነው ያለው። እና ከዛ ያለፈ በስርዓት እንደው በመደማመጥ ለህዝቡ የሚሆነውን ነገር ለማስተላለፍ እንኳን ጊዜ ወስደው አይደለም የሚገቡት። እና በደንብ notice አድርጓቸው አንድ አይነት rhythm ነው ያላቸው። ምክንያቱም ሊሞግቱበት የሚችሉበት መጽሐፍ ቅዱሳዊ evidence ስለሌለ ነው። በዚህ መልኩ ነው ፖለቲካ ሰርቶ ለመውጣት የሚፈልጉት። Okay፣ እንጂ አዎ መጽሐፍ ቅዱሳዊ ነው፣ ለስዕል ወድቀን የምንሰግደው የእግዚአብሔር ሐሳብ ይደግፈዋል የሚል ሰው ካለ አሁንም ቢሆን ማለት ነው በስርዓት ገብቶ ማውራት የሚችል ካለ ቤታችን ክፍት ነው። የጣዖት ልምምድ አይደለም። ይሄ መጽሐፍ ቅዱሳዊ የሆነ እግዚአብሔር የፈቀደው ሐሳብ ነው ማለት የሚችል ኦርቶዶክሳዊ ካለ ማለት ነው። እና at least ከምዕመኖቻችሁ እንኳን በ character ተሻሉ። በተለይ social media ላይ እናገለግላ ምናምን የምትሉ ወገኖች ማለት ነው፣ እንደው ትንሽ ተሻሉ። ከነሱ በእውቀት ትንሽ የበለጠ ነገር የያዙ እና ይህንን ለማለት ፈልጌ ነው። ወንድምነት ከመጣ እሺ ቀጥል።
ቆይ እሺ፣ አንደኛውን አግኝቼዋለሁ። አንደኛውን እስካወጣ አንድ 3 ደቂቃ ስጡኝ። 2 ደቂቃ ወይ 3 ደቂቃ የዚህ ቁም ባገኘው ደስ ይለኝ ነበረ። ጸለዩ መድኃኔዓለም መርቆሬዎስ። Okay።
ኤርሜ እስክታወጣው በጣም የሚደንቀው ግን የእኛ ስዕላቶች ኢትዮጵያዊ ብቻ አይደሉም፣ international recognition ም አላቸው ብላችሁ በየዓለማቱ ገባችሁ። በቃ ፈለጋችሁ ስዕላት የሚባሉ። አሁን prove አድርገህ ሞተሃል ማለት ነው። በአንተ ቤት ምንድነው prove አድርገህ የሞትከው? አይ እኛ የኢትዮጵያውያን ብቻ አይደሉም እነኚህ፣ ሌሎች ሀገራትም ላይ ይታወቃሉ። እሺ ኢትዮጵያ ውስጥ ያለ ጣዖት ሌላ ሀገርም ያለ ጣዖት አለ። So ኢትዮጵያ ውስጥ ብቻ ያለ ጣዖት አይደለም። So ምንድን ነው prove ያደረገው እዚህ ጋር? እኔ እኮ ይሄ መንገድ ላይ trickster ኦች አሉ አይደል? ካርድ እያሳዩአችሁ አያችሁ ምናምን ፊት ለፊታችሁ ከዛ ጠፋ ምናምን የሚሏችሁ እንደዚህ አይነት ጨዋታ ነው የሚጫወቱባቸው ኦርቶዶክሳውያን። እዚህ በተለይ እዚህ ቲክቶዶክስ ላይ ያሉት እነኚህ ውርውር የሚሉት ማለት ነው። እነሱ በቃ እንደዚህ አይነት ጨዋታ ነው የሚጫወቱባቸው። አይ የእኛ ጣዖታቶች አሉ፣ የኢትዮጵያ ብቻ አይደሉም፣ የኢትዮጵያ ብቻ የሆኑ አሉ። ገብተዋል። ግን የኢትዮጵያ ብቻ ደግሞ አይደሉም። International ጣዖትም አለን፣ international የሚመለኩ ጣዖታት አሉን ብለው ነው ያሳዩት። Okay፣ ጡቷን ለዓለም ሁሉ የምታስጠባዋን ሴትዮም አውጥተን እናሳያለን በኋላ ላይ። ለዓለም ሁሉ የምታስጠባ ደግሞ አለች። አያችሁ፣ እሷም እኮ የወላችሁ ማርያም ብቻ ማርያም ምንላት እኮ ለዓለም ሁሉ የምታስጠባ ሰውነቷ ሁሉ ጡት የሆነች ሴትዮ አለች። ስለዚህ okay አሃ ከስዕል ላይ ያንተም በስዕል ላይ አስጠባች ያልካት ማርያም፣ ስለዚህ በዛ ምክንያት ትክክል ናት ልትለን ነው። Logic አእምሮ by the way አእምሮ ኦርቶዶክሳውያን እዛ ያላችሁ አሁን ከስሜት ውጡ። በእውነት እውነት ማለት መጠቀም የምትፈልጉ ከሆነ ከስሜት ውጡ። በመበሳጨት በቃ ይሄንን ነገር lose አድርገነዋል ምናምን ብለህ እልህ ይዞ ንዴት ይዞ ስሜታዊ ሆነ ምናምን ሳይሆን እስቲ አእምሮንም ተጠቅመህ አስበው። አሁን በቃ እኛ እኮ በቃ እንዴ ጨረሱን እኮ፣ ምን አለ ምን ቀረ? የኛ ኢትዮጵያውያን ጣዖታት ብቻ አይደሉም ያሉት፣ የእኛ ጣዖታት international ናቸው። አሜን ብለዋል። ይመቸው ወንድሜ። አይ ኦርቶዶክስ ስሜታዊ ስትሆኑ አንዳንዴ የምትናገሩትን አታውቁም። ኤርሚዬ ካላስቆምኩኝ እኔ አሁን ብዙ ነገር ልትናገር
አግኝቼዋለሁኝ። በጣም ትልቅ ይቅርታ። እንግዲህ ይሄ መጽሐፈ ዚቅ ማለት በጣም አንበባችሁ ቶሎ ለማግኘት ጊዜ ይወስዳል። አግኝቼዋለሁ ግን finally ህዳር መርቆሬዎስ ነው። ያው ለልብ ከላይ ማለት ነው። ያው ጸለዩ ባስልዮስ ወጎርጎሪዮስ ሀበ ስዕሉ ለቅዱስ መርቆሬዎስ። ያው በመርቆሬዎስ ስዕል ፊት መርጌታ ትክ ነው። ህዳር ላይ ነው። ጥቅምት ላይ መስሎ ነበር። ጥቅምትን ህዳር ነው ያዝኩትኝ፣ ግን ገጽ 79 ያው ለልብ ከላይ ነው ያለው መርጌታ። ያው ትክክል ነው። ጸለዩ ባስልዮስ ወጎርጎሪዮስ ማለት ነው። በመርቆሬዎስ ስዕል ፊት ቆመው ባስልዮስና ጎርጎሪዮስ ጸለዩ እያለን ነው። ይህንን ገድለ መርቆሬዎስ ላይ እዚሁ ጋር በሁለት መጽሐፍ ማለት ነው። እዚህ ተናገሩ እውነቱን ብለን ውሸት የምንዋሽበት አንዳችም ነገር የለም። እንደዚህ ይላል። Okay፣ ቅዱስ ባስሊዮስና ቅዱስ ጎርጎሪዮስ በእስር ቤት ውስጥ በጾምና በጸሎት ተጠምደው ነበረ። ገጽ 36 ገድለ መርቆሪዎስ ላይ ማለት ነው። ተጠምደው ነበር፣ ተጠምደው ነበሩ። በእስር ቤት ውስጥም ትንሽ ቤተክርስቲያን ነበረች። ቅዱስ ባስሊዮስና ቅዱስ ጎርጎሪዮስም በውስጧ ጸለዩ። ሲጸልዩም በምሰሶ ውስጥ የቅዱስ መርቆሪዎስን ስዕል አዩና ቅዱስ መርቆሪዎስ ሆይ፣ ኡሊያኖስን በሰይፍ ትገድለው ዘንድ ወደ አንተ ወደ ፈጣሪ ተማጽነናል አሉ። ኤጲስቆጶሳቱም ይህንን ብለው ሄዱና በዚያች ሌሊት ተኙ። ቅዱስ መርቆሪዎስም ለቅዱስ ባስልዮስ በሕልም ታየው፣ እንዲህም ሲል ወንጀለኛውን ኡልሚያኖስን ገደልሁት። ቅዱስ ባስልዮስም ቅዱስ ጎርጎርዮስንም አነቃውና በሕልም ያየውን ነገረው። ተነስተውም ወደ ቤተክርስቲያን ሄዱ። ማነው ሄደውም በገቡ ጊዜ ደም የተቀባ ጦር በእጁ ይዞ የቅዱስ መርቆሪዎስን ስዕል አዩ። ቅዱስ ባስልዮስም ወቅዱስ መርቆሪዎስንም በእውነት ወንጀለኛውን ኡልሚያኖስን ገደልከውን አለው። ስዕሉም አዎ እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱም ባዩት ጊዜ ተደሰቱ፣ እግዚአብሔርንም አመሰገኑ ይላል። አየህ፣ ስዕል አዎ ብሎ እንደሚል አንገቱን ዘንበል ያደርጋል። ከበሮ ሲመታ ይጨፍራል፣ ከዛም ይደንሳል። ሲያናግሩትም አንገቱን ዘንበል ያደርግልሃል ስዕሉ። This is Orthodox, brother። ከራሳችሁ መጽሐፍት ማለት ነው። በራሳችሁ መጽሐፍት በራሴ ካራን ያረደኝ ብሎ ያለው ሰውዬ እሱ ትዝ ይለኛል። በራስ መጽሐፍ ያው ገድለ መርቆሬዎስ ገጽ 36። የት ነው የታተመው ይሄ መርቆሬዎስ ገድል? አሳታሚ አሚዩ ኢንጂነሮች አሳታሚ ድርጅት ማለት ነው። Okay፣ እንዴ ጠብቁኝ። ያ የአሚዩ ኢንጂነሮች አሳታሚ ስዕል አድህኖ ብቻ ሳይሆን ገዳይ ስዕል ሁሉ ነው ያላቸው። የሚያድኑ ስዕል ብቻ አይደሉም፣ የሚገሉም ስዕል፣ ሁሉን ነገር ማድረግ ይችላሉ። አንገቱን ዘንበል አድርጎ አዎ ወንጀለኛውን ኡልሚያኖስን ገደልኸውን አሉት። ስዕሉም አዎን እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱን ባዩ ጊዜ ተደሰቱ፣ እግዚአብሔርን አመሰገኑት ይላል። ይኸው ገድለ መርቆሬዎስ በቤተክርስቲያኒቱ መጽሐፍት መጽሐፈ ዚቅ ወመዝሙር የህዳር ዚቅ ላይ ይኸው ዚቅ ዘህዳር መርቆሬዎስ ይኸው እዚህ ጋር ለልብ ከላይ ማለት ነው ገጽ 79። ውልፊት አትልም በመረጃ። Sorry ስላቆየኋችሁ በጣም ይቅርታ። አንድ የተዛባ information እንኳን አንሰጣችሁም። የተጻፈ ያነበብነው የምናውቀው እ? አዎ። እና የኢትዮጵያ ስዕላት በጀርመን ሀገር ስዕላት አይረጋገጡም። እናንተ የምታጥኑላቸውን እንደው ሉተራውያን እንኳን አድርገውት እንኳን ከሆነ ሉተራውያን ስዕል ስላጠኑ አንተ ታጥናለህ እንዴ? አላደረጉትም ሲጀምሩ ሉተራውያኑ እ? አሁን ኦርቶዶክስ ለማምለጥ የት ነው የሚሄዱት? ሉተራውያን እንደዚህ ያደርጋሉ ይላል። ተቀበሏቸው። አንድ ፊት ሉተራውያንን ተቀበሉና እዛ እናገኛችኋለን፣ እንሰብካችኋለን። እና የስዕላት እውነተኝነት የሚመዘነውና የሚረጋገጠው በሌሎች ስዕላት ሳይሆን በእግዚአብሔር ቃል ነው።
ኤርሚ፣ አንድ አንድ ጠቢብ ሰው ሲናገር ምን አለ መሰለህ? በራሴ ካራ አረዱኝ አለ፣ ሞትኩኝም አለ። ከዛ ህይወት አንሰራርቼ ስነሳ በሰደፍ መቱኝ አለ። ከዛ ሞትኩኝ አለ። ይህ ሰውዬ ሁለት ጊዜ ከሞት የተነሳ አሁን
ይሄ ብዬ የተነሳው ብሎ ያለው ነው። እንደዛ ከሆነ እራቴን ልብላበት። እስኪ እንግዳ ተቀበሉ።
ለማንሰራራት የሚደረጉ ጥረቶች አሉ። እስቲ ሞት የተነሱት ካሉ ብቅ ብቅ ይበሉ። እናቴ እንኳን ደህና መጣ። ከጠቢብ አንዳንዴ መማር ጥሩ ነው። ቃላት በጣም ወሳኝ ናቸው። እሺ ናትናኤል።
አቤት አቤት፣ ሰማን።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ኦርቶዶክስ አማኝ ነህ አይደል? ኦርቶዶክስ አይደለም I think።
አሃ እንዴ፣ ባለፈው በስዕል ጉዳይ ከአንተ ጋር አውርተናል።
በጣም ጥሩ። አዎ፣ እንኳን ደህና መጣ።
እግዚአብሔር ይመስገን። ጥያቄ ነበረኝ። ምንድን ነው ባለፈው ኤርሚ ወንድማችን ሲያሳይ ነበረ ስለ ክርስቶፎሮስ እና እሱን ስዕል ላይ ይቀበለዋል ወይስ አይቀበለውም?
እሺ። ናቲ ናትናኤል ኧረ ጥያቄ እሱ ላይ እንሄዳለን።
ክርስቶፎሮስን በተመለከተ
ክርስቶፎሮስ ጋር እንመጣለን። ግን መጀመሪያ እኮ እኛ ጥያቄ ይዘን ጥያቄ ያለኝ ተብሎ ይገባል።
እኮ ጥያቄ ያለኝ ብዬ ነው የገባሁት።
ስለዚህ አሁን ጥያቄ ኦ መልስ የለህም፣ ጥያቄ ብቻ ነው ያለህ።
እኮ ጥያቄ አለኝ ብዬ ነው የገባሁት ነው ያልኩህ። የምትመልሱ ብላችሁ አልጠየቃችሁኝ፣ አላስገባችሁኝም።
ገብቶኛል። እሱማ እንደዛ መልስ ግን የለህም፣ መልስ የለህም።
ጥያቄ ያለኝ ብዬ ስለሆነ እኔ ጥያቄ ያለኝ ብዬ የመጣሁት። ከዛ በኋላ የምጠይቀኝ ነገር ካለ መልሳለሁ፣ ችግር የለውም።
ችግር የለውም እንቀጥላለን። መልስ ግን የለህም። አሁን እዚህ ጋር የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለናል እኛ። አንተ ደግሞ አይ ሉተራን ይኸው ስዕል አላቸው፣ ስለዚህ እኛ እነኝህን ስዕላቶች ብናመልካቸውም ችግር የለውም እያልክ ነው። እንቀጥል በሱ።
ያው እኮ እነሱም ራሳቸው ያው ጴንጤዎች ናቸው። ምንም ችግር የለውም። በሱም መልስ ከሌለ በቃ ወደ እኔ አንተ ጥያቄ እንሂድና የአንተን ጥያቄ አስተናግዳለሁ።
እንዴ እኛ እኮ ጥያቄ ይዘናል እኮ እያልኩ ነው ወንድም አለ።
ለምን መሰለህ ከዚህ በፊት ብዙ ሺህ ህዝብ ስታሳስቱ ነበር። ክርስቶፎሮስ ኢትዮጵያዊ መስሏችሁ ስታሳስቱ ስለነበረ ነው። አሁን ሉተራን ጋር ተገኝቷል ስዕሉ። ስለዚህ ሉተራን ይቀበሉታል ወይስ አይቀበሉትም? ቅዱስ ብሎ ነው የሚያከብሩት ክርስቶፎሮስን።
ስለዚህ
ትቀበሉታላችሁ ነው?
ሉተራን ስለተቀበሉት ትክክል ነው። አንተ ለክርስቶፎሮስ የምታደርገውን ነገር በእነሱ ነው ልክ የምታደርገው።
በእነሱ ልክ ነው የማደርገው። ምንም እንትን የለውም። እኛም እኮ ለስዕሉ ነው እንጂ ለስዕሉ ባለቤት ነው ውክልና የሰማይ መስኮቶች ናቸው ብለን ነው የምናስበው።
Okay፣ አንተ የተቀበልከው ስለሱ አልጠይቁም፣ ስለሱ አልጠይቁም። ስጠይቅህ ትነግረኛለህ። እሱን አሁን ሳትጠየቁ ያልተጠየቀ የተጠየቃችሁትን ትታችሁ ቆይ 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 ኧረ እንዴ
ስለዚህ ክርስቶፎሮስ ይሄ ኢትዮጵያዊ ነው። ለምን መሰለህ ከዚህ በፊት ወንድማችን ኤርሚ
ወንድምነት
ክርስቶፎሮስ
እግዚአብሔር ያክብርና
ናትናኤል አንዴ አንዴ ጥያቄ ጠይቀህን አይደል?
ኧረ ቆይ
ልመልስልህ። ይሄንን ሰውዬ ነው አይደል? ይሄንን ውሻ ነው።
ክርስቶፎሮስ
ብለን እንድንቀበል ነው የፈለግከው? እስቲ ንገረን። ምን ብለን እንቀበለው?
መጽሐፍ ቅዱሳዊ ጥቅስ ስዕላትን አትቀበሉ የሚል መጽሐፍ ቅዱሳዊ ጥቅስ
ምን ብለን እንቀበለው? እኮ ምን ምን ብለን?
መጽሐፍ ቅዱሳዊ
አይ ስዕላትን ምን ብለን መሳሉን ነው ወይስ ቅዱስ ብለን ማመናችን ነው? በፊቱ መስገዳችን ምን ብለን ነው እንድንቀበል የፈለግከው? እስቲ ንገረን።
አይሳል የሚል ካለም ንገረኝ፣ ችግር የለውም። መጽሐፍ ቅዱስ ጥቅስ ካለ።
እኛ አይሳል አላልንማ፣ አይሳል አላልንም እኮ አሁን እኛ አንቀበልም እያልን ያለ ነው።
ስለዚህ መጽሐፍ ቅዱስ መሰረት የለህም ማለት ነው ለጥያቄዎች ማለት ነው ዳኒ።
ቆይ አንዴ ናቲ ቆይ ናቲ ቆይ አንዴ ቆይ አንዴ አየህ እስካሁን እየተቃወምን ያለ ነው እግዚአብሔር የ art against የሆነ አምላክ ነው እያልን አይደለም። በደምብ ስማኝ። ስለ በስዕላቶቹ ፊት ቀርጸ በቀረጽከው ቅርጽ ፊት ወድቀ የምትሰግድለትን ዕጣን የምታጤስለትን ይሰማኛል ብለህ ወደሱ የምትጸልየውን ጸሎት ከእሱ ጋር የምትተሻሸውን በረከት አገኝበታለሁ እያልክ በስዕሉ ፊት ወድቀ የምትሰግድበትን እሱን ልምምድ መጽሐፍ ቅዱስ የጣዖት ልምምድ ነው ይላል። ስለዚህ እኛ እየተቃወምን ያለ ነው አሁን ይህንን ነው። So አሁን ይህንን አትቀበሉትም የሚለው ጀነራል ንግግር ነው እና specific አድርገህ አሁን ወንድምነት እንዳለ ውሻውን ተቀበለው አንተን ይመስላል ብትለኝ እኔን አይመስለኝም፣ ልቀበለው አልችልም። አለመቀበል መብት አለኝ ማለት ነው። ምክንያቱም አሁን ይሄ እኔ በሰው መልክ የተፈጠርኩ የእግዚአብሔር አምሳል ነኝ አይደለ?
ላለመቀበልህ ማለት ነው።
እግዚአብሔር በመልኩ የፈጠረኝ ሰው ነኝ። So አሁን ጥያቄው ምንድን ነው? አንተ ተቀበሉ ስትል ምኑን እንቀበል ነው? እናንተ የምታደርጉትን ልምምድ እንዳንቀበል መጽሐፍ ቅዱስ ውስጥ የለም።
እኔ ተቀበሉ አላልኩም። ግን መጽሐፍ ቅዱስ ማስረጃ አለ ወይ የሚለው ዳኒ፣ አንተ አሁን አንድ የመለስክልኝ ነገር አለ። መጽሐፍ ቅዱሳዊ ማስረጃ የለኝም።
ለምኑ ነው ለምኑ ነው ማስረጃ?
ስዕላት art ኦችን ግን አልቃወምም ብለሃል።
ለምኑ ነው ማስረጃ የፈለገው? ለምኑ ነው ለምኑ ነው ማስረጃ የፈለግከው?
ስዕል አትቀበሉ ስዕል አትቀበሉ የሚል አትሳሉ የሚል
አትቀበሉ ማለት ምን? አትቀበሉ ማለት
ስዕል አትሳሉ።
Okay፣ ቆይ አንዴ። አትሳሉ ያለ ሰው አለ?
መጽሐፍ ቅዱስ ማስረጃ ካለ
የወንጌል አማኝ ስዕል አትሳ ቆይ አንዴ፣ ስሜት አያቱ ስዕል አትሳሉ ያለ የወንጌል አማኝ አለ?
ስዕልን አለ እየተቃወምክ ያለኸው ታዲያ ዳኒ?
ማስረጃ ነው።
ይኸው አንተ ራስህ ማስረጃዬም አንተ ራስህ ነህ እኮ።
አይደለም። አየህ፣ ትልቁ ችግር እየተቀላቀለባችሁ ነው።
ስለዚህ ስዕላትን ትቀበላለህ?
ቆይ አንዴ አንዴ፣ እኔማ አይደለሁም፣ እኔ ማስረጃ ነው።
ቆይ ስዕላትን ትቀበላለህ?
እኔማ ይኸው እየነገርኩህ ነው ያለሁት። ስዕል አትሳሉ ያለ ቆይ አንዴ አንዴ፣ አትደበቅ ወዳጅ፣ አትደበቅ።
ስለዚህ ስዕልን ትቀበላለህ?
አሁን አንተ የወንጌል አማኝ ሆኖ ስዕል አትሳሉ ያለ ማስረጃ
አልደበቅም። ኧረ ስለዚህ ስዕል መሳሉን ካመንክልኝ እኮ እኔ 1% ሄጃለሁ ማለት ነው። በቃ 50% ኡን አግኝቻለሁ።
Hold on.
ስዕል መሳል እንዳለበት ከተማመንን
ምንም አልሄድክም፣ ምንም አልሄድክም። መቼ ሄድክ?
እሺ
ወዳጄ? አንዴ ቆይ፣ ስሜት አይለም ትሆናለህ። ስሜት
አልሆንም። ኧረ እንዴ እኔ መልስ ነው የምፈልገው ነው።
አዎ በደምብ ስማ። ስዕል አዎ እኛ የ art ማለት ስዕል ከስዕሉ ስዕል ማንም ሰው የተቃወመ የለም። Okay፣ ስዕል ማንም የተቃወመ የለም። ስለዚህ 1% ነው የደረስኩት ብለህ ራስን አትሸውድ። ምንም ጋር ስላደረስክ ማለት ነው። ምክንያቱም እያወራን ያለ ነው አንተ ስዕል አድኖ ብለህ የሚያድኑ ስዕል ሰርተህ ቀርጸህ በፊታቸው እየሰገድክ እያጤስክላቸው እያጠንክላቸው ያለውን ልምምድ የጣዖት አምልኮ ነው ይላል እግዚአብሔር ቃል። አየህ አሁን አንተ ማስረጃ ማቅረብ ያለብህ እነኚህ ልምምዶች እግዚአብሔር ፈቅዷል።
ማስረጃ ማስረጃ አሁን እሱ ነው ማስረጃ። አየህ አሁን ማስረጃ በቃ መጽሐፍ ቅዱሳዊ ማስረጃ በቃ መጽሐፍ ቅዱሳዊ ማስረጃ መጽሐፍ ቅዱሳዊ ማስረጃ ስዕላት
ምኑ ነው ማስረጃ? ምኑን? አንተና አንተና እሱ ማስረጃ ማቅረብ ያለብህ brother፣ አንተ ነህ።
ብለህ አሁን የተናገርከው። አንተ እኮ ነው እየተቃወምክ ያለኸው አይደለ?
እሱ ልምምድህ አንተ ነው፣ የእኔ አይደለም።
ቆይ የተቃወምክ ያለው እኮ አንተ ነህ አይደለ?
እሱ ልምምድህ ቆይ አንዴ፣ እሱ ልምምድህ ያንተ ነው። አሁን እሱ ልምምድህ ያንተ ነው። አየህ፣ ለአንተ ልምምድ የሚሆን መጽሐፍ ቅዱሳዊ ማስረጃ ስጠን። በዕጣን ፊት በተቀረጸ ምስል ፊት ወድቀ ማጤስ፣ በእነሱ ፊት ወድቀ መጸለይ፣ አምልኮ ስርዓታዊ መፈጸም ለእሱ ልምምድህ መጽሐፍ ቅዱሳዊ ማስረጃ ስጠን።
ችግር የለውም። አሁን ወደ አምልኮ ወደ ስግደቱ ደግሞ ቀስ ብለን እንመጣለን። ዳንዬ መጀመሪያ አሁን 1% እንስማማ።
ጥያቄው
ወደ ስግደቱና ወደ አምልኮቱ እንመጣ። ስዕል ግን መሳል እንዳለበት ተማምነናል።
ነው። ምንም 1% የምትለው ነገር የለም።
መጀመሪያ
Okay፣ መረጃ
ማስረጃ ካለ እኮ ስጠን አልኩህ። የወንጌል አማኝ
ወንድምነት እኛ ልክ እንደምንሰጠው እሱ ይሰጠናል።
አልጠየቅንም። እሱ አልጠየቅንም።
አዎ፣ እኛ እንደምንሰጠው እሱም ይሰጠናል። አንዴ ላንብብላችሁ። እኛ እግዚአብሔር እንዴት እንደከለከለና ለተሳለም ለተቀረጸም ለየትኛውም ነገር ሰው መስገድ እንደሌለበት እንዴት እንደከለከለ ጌታ የተናገረው እናሳየውና እሱ ደግሞ እንዴት እንደተፈቀደ ያሳየናል ማለት ነው። ዘዳግም መጽሐፍ ምዕራፍ 4 ቁጥር 15 ተከታተለኝ፣ እስከ ቁጥር 19 ድረስ አነባዋለሁ። ማስረጃና መረጃ እዚህ ቤት ጨቅ ነው brother፣ ጴንጤ ቤት ነው የመጣችሁት። እንዲህ ይላል እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክን ከቶ አላያችሁምና እጅግ ተጠንቀቁ። የአምላክን መልክ አላያችሁም፣ እጅግ ተጠንቀቁ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይንም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ በታች ላሉ አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። እናንተ ግን እንደ ዛሬ ሁሉ የእርሱ ሕዝብ ትሆኑለት ዘንድ እግዚአብሔር ወስዶ ከብረት እቶን ከግብፅ አወጣችሁ ብሎ ይላል ማለት ነው። ያው እንዳትስት ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። ይህን ቢያደርግ ምን ይሆናል? ይረክሳል። እንዳትረክሱ ይላል። ስለሚረክስ ለስዕልና ለተቀረጸ ነገር መስገድና ማምለክ መርከስ ስለሆነ ማለት ነው። እንዳትረክሱ ብሎ ጌታም ይናገራል። አሁን አንተ ታሳየናለህ ማለት ነው።
ምን እንዲል እንድትሰግዱ ያዘዛችሁን ለምሳሌ አንዴ ልድገምልህ፣ አንዴ ልድገምልህ።
ባረርከው እኮ ኤርሚ።
ኤርሚያ ወጣ እኮ፣ ምኑን ያሳያል?
ወጣ እንዴ? ሄደ።
ካነበብክለት በኋላ አዎ።
ለምሳሌ በሚንቀሳቀሱ ተንቀሳቃሽ ሁሉ ሰውነታችሁን አታጸይፉ፣ በእነርሱም እንዳትረክሱ ሰውነታችሁንም አታርክሱባቸው። ስለሚበሉ ነገር ብቻ ሳይሆን ስለሚሰገድም ነገር ሁሉ ጭምር። ይሄ ስለሚበላ ነገር ነው በዚህ ክፍል ላይ የተናገረው ማለት ነው። ለምሳሌ ዘሌዋውያን 18 18:30 ላይ ስለዚህም እናንተ በፊት የነበራችሁ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ በእነርሱም እንዳትረክሱ ስርዓትና ሕግ ማነው፣ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ይላል ዘሌዋውያን ላይ ማለት ነው። Okay፣ እንዳትረክሱባቸው ያለ ማለት ነው። Okay፣ ዘዳግም መጽሐፍ ምዕራፍ 4 ቁጥር 16 በተለይ እንዳትረክሱ፣ ይሄ ቃል ማለት ነው። እንዳትረክሱ የተቀረጸው ምስል የማንኛውም ነገር ምሳሌ በወንድ ወይ በመልክ የተሰራ ማነው በሴት መልክ የተሰራውን በምድር ላይ የሚንቀሳቀሰውን ሁሉ እንዳታደርጉ፣ እንዳትሰግዱላቸው፣ እንዳታመልኳቸው። ለምን ትረክሳለህ እያለ ነው። ለስዕል ከሰገድክ፣ ለቅርጽ ከሰገድክ ረክሰሃል፣ እርኩስ ነህ። እርኩስ ነው የምትባለው። እርኩስ ኦርቶዶክሳዊ፣ እርኩስ ካቶሊካዊ፣ ጴንጤም ከሆንክ ከሰገድክ እርኩስ ጴንጤ ማለት ነው። የረከስክ ማለት ነው። Okay፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ እግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ብሎ ነው። በቃ። ምንድን ነው የእመቤቴ የወላዲቴ የምንጅላቴ ብለሽ የምትሰግድላት በሙሉ እየረከስክ ነው በእግዚአብሔር ፊት። አምላክ በሰው ብልሃት የተቀረጸን ብርና ወርቅን ይመስል ዘንድ እናስብ ዘንድ አይገባም ብለዋል ሐዋርያቱ። በቃ የሰው እጅ ስራ አይደለም ጌታ፣ እግዚአብሔር መንፈስ ነው። ክርስቶስ ያስተማረን እግዚአብሔር መንፈስ ነው ብሎ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። አብ እንደነዚህ አይነትን ይሻል ነው ያለው። አንተ አንድ ማዕት ካርቶን ሰብስበህ ራሱን ከቀዳጅና ከጨምዳጅ የማያድን በዳንቴል ሸፍነህ ስትወጣ ስትገባ ዝንቦች ኩሳቸውን የሚጥሉበት፣ እስኪ እባክሽ ያን ስዕል እስኪ እንትን በይው እስኪ እንደው ውይ ቆየ እኮ ሸረሪት ዱሩ ሁሉ አሁን ላይ ሸዋራ ገብቶ እንደው ስዕሉ ላይ እንትን አለበት ወይ እንደው ፊት ለፊት ላይ ሆኖ እንደው ንፋስ ሁሉ ጠርጎ አምጥቶ ስዕሉ ላይ ነው የሚያጣብቀው ይላል። እሱን አንተ በአቧራ ታዲያ እንደዚህ እያልክ የምታራግፈው እሱን ትሰግድለታለህ። በመድኃኒዓለም፣ በመድኃኒዓለም እኮ ነው የምለምንህ። እሱን ትሰግድለታለህ።
እሺ መጥቻለሁ።
እሺ ያው ቀጥሉ። Thank you ወንድምነት ዳኒ ቀጥሉ።
እሺ ኦሪት ዘጸአት ላይ እግዚአብሔር ታቦቱ ላይ ኪሩቤልን ስራ ብሏል አይደለ?
እሺ ወዳጅ ጥቅስ አየህ። አሁን አንተ ደግሞ አሳየን ማስረጃ።
ኦሪት ዘጸአት 25 ና አውጣ፣ ችግር አለ። ዘጸአት 25 19ን አውጣውና እናንብበው። ራሱ ጌታ ደግሞ በላይ በሰማይ ካሉት ኪሩቤል መላእክትን እንዴት ስሩ ብሎ ደግሞ እንዳዘዘ።
አንተ ጋር ነው ኔትወርክ የሚቆራረጠው ወይስ እኔ ጋር ነው?
ተቋረጠ።
ዳኒ።
ድምፅህ አይሰማም ዳች።
ብርቄ እሺ አውራው፣ ብርቄ አንተ አውራው።
እኔ ጋር ኔትወርክ ነው፣ እኔ ጋር ነው መሰለኝ አይደል?
ድምፅ ሩቅ ነው ዳንኤል። እሺ ናትናኤል ና ተመልሰህ ግባ። ዘጸአት መጽሐፍ ምዕራፍ 25 ታቦት ብላብላ የኦርቶዶክስ ጥቅስ ማለት ነው። በቃ እኔ እውነት እውነት ለእነዚህ ኮተቶች ለመስገድ የሚጠቅሱት ጥቅስ በጣም ነው የሚያሳዝነው። መጽሐፍ ቅዱስን አንብበው አለማወቃቸው ነው እንደዚህ የሚጎዳቸው ማለት ነው። የእግዚአብሔርን ቃል ቁጭ ብለው አለማጥናታቸው፣ ቄሶቹ የሚነግሯቸውን ጥቅስ ይዘው መምጣታቸው ነው ትልቁ ችግር። በእውነት ነው የምላችሁ። ከዛ ይመጡና ነገስት መጽሐፍ ምዕራፍ 6 ይሄ ነው ጥቅሳቸው። ከሶስት ጥቅስ አይዘልም ጥቅሳቸው። በነገራችን ላይ በቃ ቢበዛ ሶስት ጥቅስ ነው። አሁን ይሄ የእግዚአብሔርን ቃል አለማንበባቸው በእውነት እሱ ነው የጎዳቸው። በጣዖት አምልኮ ውስጥ እንዲያዙ የሚያደርጋቸው የእግዚአብሔርን ሀሳብ ባለማንበባቸው ባለማጥናታቸው ነው ትልቁ ችግር ማለት ነው። ትልቁ ችግር እሱ ነው። እና ናትናኤል ገባ። ሌሎችም ካላችሁ ቁጥር ጻፉ እስኪ። ሌሎችም ካላችሁ ግቡ ግቡና ና ታሪኩ ይኸው ልክ ይላሉ። ና ግባ፣ ና ግባ። Comment ላይ እንደ መጻፍ አይደለም፣ ግቡና ሞግቱ። ለምትሰግዱላቸው ለእነዚህ ጣዖታት እስኪ ማስረጃ ከመጽሐፍ ቅዱስ አሳዩን። የለም፣ ማስረጃ የላችሁም። በጣም አጸያፊ ድርጊት ነው የምታደርጉት። ከእግዚአብሔር መንግስት የሚያርቅ ደግሞ ሲጀምር ያው የእግዚአብሔር መንግስት ያለው ሰው፣ በእግዚአብሔር መንግስት ውስጥ የሚታወቅ ሰው ለጣዖት አይሰግድም። እኔ አንድ ሰው ለስዕል ሰግዳለሁ ካለኝ ክርስቲያን አይደለሁም እያለኝ ነው ያለው። እንደዛ ነው ማምነው እኔ። ለስዕል ሰግዳለሁ፣ ለጣዖታት ሰግዳለሁ ካለ አንድ ሰው እኔ ክርስቲያን አይደለሁም እያለ ነው በተዘዋዋሪ። ክርስቲያን ለእነዚህ ስዕላት አይሰግድም። መጀመሪያ እንደው ምልክታችን የኛ ከዛ ቤት የምንመጣ ሰዎች ልክ ወደ ክርስትና ስንመጣ፣ ወደ ጴንጤነት ህብረት ማድረግ ስንጀምር የምንጸየፈው እነዚህን ኮተቶች ነው። የምሬን ነው የምላችሁ። ከዛ ምንድን ነው የምናደርገው? ቀደን ሰብስበን ቀደን garbage ውስጥ ነው የምንጥላቸው። የመጀመሪያ ድርጊታችን እሱ ነው። በጣም የሚያጸይፉ ነገሮች ስለሆኑ ማለት ነው። ህይወታችንን የበሉ አጸያፊ ነገሮች ስለሆኑ ማለት ነው። እና ክርስቲያን በእነዚህ ስዕላት ፊት ሲሰግድ አይገኝም በጭራሽ፣ ነውር ስለሆነ ማለት ነው። ነውር ስለሆነ። እሺ፣ ኦርቶዶክሳውያን ካላችሁ ቁጥር እየጻፋችሁ መግባት ትችላላችሁ። ኤርሚ ባለፈው ቆንጆ ነገር ነው የተናገረው። እየቀረ ታረጋግጡት የሚል ነው ርዕሳችን። ምክንያቱም እናንተ ጋርም አለ፣ ሉተራኖች ጋር አለ እነዚህ ስዕላት እያላችሁ ሰሞኑን ስታሳዩ ስለነበር ማለት ነው። እና የስዕላት እውነተኝነት የሚረጋገጡት በሌሎች ቤተ እምነት ወይስ በመጽሐፍ ቅዱስ?
አይ፣ ስዕላትን እኛ የምንጠቀመው ስለ ስዕላቱ አምልኮ እያቀረብን ሳይሆን ለስዕሉ ባለቤት ማለትም ክርስቶስ የተሰቀለበት ብለን በእንደዚህ አይነት ሁኔታ ነው ተሰቀለ ብለን የምናምነው። ስለዚህ ደግሞ ስለ ክርስቶስ ነው እንጂ የትኛውንም ኦርቶዶክስ አስገብተህ ብጠይቀው
ነው።
ግልጽ ነው።
ኦ፣ በተክለ ሃይማኖት ስዕል ፊት ቆመህ ክርስቶስን ነው የምታስበው።
አዎ።
በአቦ ስዕል ፊት ቆመህ ክርስቶስን ነው የምታስበው።
ትክክል፣ በሚገባ።
እንደዛ ከሆነ እኮ ስዕሉ ፊት መቆም አይጠበቅብህም ነበር። ለምን ታዲያ የሆኑ እግሩ የተቆረጠ ክንፍ ያወጣ ሰውዬ እኮ ማየት አይጠበቅብህም። ዝም ብለህ መስገድ ለክርስቶስ ትችላለህ።
እሺ ቆይ ቢኖርስ ማለት ያ ነገር ኖረና አምልኮ ለዛ ነገር ካቀረብኩኝ ልዩነቱ ምንድን ነው?
ጣዖት አምልኮ ነው። ጣዖት አምልኮ መጽሐፍ ቅዱስ ያዘዘው ትእዛዝ አይደለም።
አይደለም። አሁን ለምሳሌ
መጽሐፍ ቅዱስ አይደለም።
እሺ ትክክል ነህ። እኔ ሀሳብሽን ተቀብያለሁ ብሩኬ። ማለት እኔ ለስዕሉ አይደለም እያመለኩት አይደለም፣ ግን ያ ነገር ክርስቶስ እንደዚህ አይነት ሁኔታ ተሰቃይቶ ምናምን ነገር የሆነ ነገር እዛ ጋር አስቀምጬ መስገዱ ምንድን ነው ማለት አምልኮ ለዛ ነገር አይደለም እያቀረብኩ ያለሁት። ምንድን ነው ጥፋት እ?
አምልኮ ነው። አምልኮ ነው። ለምን መሰለህ ኤርሚ፣ የመጀመሪያው መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ በስዕላት ፊት ቆማችሁ ክርስቶስን አስቡት፣ ለክርስቶስ ስገዱ የሚል ትእዛዝ የለም። የመጀመሪያው። ሁለተኛው ደግሞ በስዕላት መጽሐፍ ምዕራፍ 4 ጌታ እንደነገረን ማለት ነው። በእውነትና በመንፈስ የሚመለክ አምላክ እንጂ በስዕላት ፊት ተቆሞ የሚመለክ አምላክ አይደለም እግዚአብሔር።
ብሩኪ ግን እኔ አንድ ጥያቄ ልጠይቅህና እንትን ልበል ማለት ነው። አሁን አንተ እያልክ ያለው ስዕላትን ታመልካላችሁ ነው? እንደዛ ነው አይደል? ንግግር።
አንተ አመልካለሁ ብለህ እንኳን ባትናገር ድርጊት አምልኮት ነው የሚሆንብህ ነው እያልኩ ያለሁት። ለዛ ነው የናሱን እባብ ያነሳሁልህ እኮ።
እኮ አሁን ኪሩ ታዲያ ለምሳሌ ኪሩ ክርስቶስን ማለት አዞት እኮ ሙሴን እኮ ሰርቷል አይደለ? ታቦቱን የመጀመሪያውን ታቦት ከሰራ በኋላ ከዛ በኋላ እዛ ታቦት ፊት ይሰግዷል ነበር እንዴ ብሩኬ፣ ካልተሳሳትኩ ማለት ነው።
አዎ አሁን
እና ያ
ታቦትና ስዕል አይገናኝም በጭራሽ። ታቦት
እኮ ታቦቱ ላይ ቅርጻ ቅርጽ የለውም ነበር።
ቆይ ስማኛ፣ ታቦት ላይ ቅርጻ ቅርጽ ሳይሆን ኪሩብ ነው ያለው።
እንደዛ ከሆነ ስለዚህ እያመሰገነ ነው፣ tradition ነው ስንልህ የግድ ታንቀህ የምትቀበለው ለመሰለህ፣ እየመረረ የምትቀበለው ለመሰለህ። ይሄንን አልቀበልም ካልክ thank you እያለ ነው። ከባህላችን አንጻር ዛሬም እኔ ለትልቅ ሰዎች ዛሬም ድረስ ጎንበስ ስላለሁ፣ North Korea ብኖር ደግሞ ተገድጄ ሰግዳለሁኝ። ጃፓን ከሆነ ባህሌ ስለሆነ ጎንበስ ስላለሁ ሰግዳለሁ። አየህ፣ ከባህል፣ ከፖለቲካ፣ ከአስገዳጅ ሁኔታዎች፣ ከብዙ ነገር፣ ከሰላምታ ሊሰግድ ይችላል ሰው። እኛ እያወራ ነው እዚህ ቤት ከፍተን የምናወራው ግን ስለ መንፈሳዊ ድርጊት ነው። በመንፈስ ስለሚደረግ ነገር ነው ርዕስ አድርገን የገባ ነው እንጂ በየሰፈሩ ማንም ለማንም ሽጉጥ ላጥ ሲያደርግበት ደንግጦ ለተንበረከከ ሁሉ እሱን አይደለም ማወራ። ገባ? ቦክሰኛው ከሌ ሲመጣበት ማረኝ ብሎ የተንበረከከውን ሁሉ አምጥተን ሰገደ እያለን ስለ እንደሱ አይነት ስግደት አይደለም እያወራን ያለ ነው። እንደሱ ግን ማውራትና ጉንጭህን ማለፋት የምትፈልግ ከሆነ በልና መልስልኝ። ለምንድን ነው የአንተ ፓትርያርክ አብርሃም የሚያደርገውን የማያደርጉት? ለምንድን ነው? ለሙስሊም ለምንድን የማይሰግዱት? ይኸው እሱም ለአሕዛብ አይደል የሰገደው? ከሱ ተምረህ፣ ከአብርሃም ተምረህ አንተም ለአሕዛብ ለምን አትሰግድም? አይ ይሰገዳል ብለኸኛል አይደለ? በጣም ጥሩ። አሁን ገባህ አይደለ? እያመሰገናቸው እንደሆነ መቀበሪያ ስፍራ ስለሰጡት እያመሰገነ እንደሆነ ገባህ አይደለ? አሁን ገባህ አይደለ? ከባህል አንጻር፣ ከሰላምታ አንጻር፣ ከሰውኛ ተግባቦት አንጻር የሚደረግ እንጂ አንተ እንዳሰብከው ወስደህ በስዕል ፊት የሚደረግን ስግደት ማጽደቂያ አድርገህ ልትጠቀመው የምትችለው ጥቅስ አይደለም። እንዳይለመድ ዘፍጥረት 23 እንዳይለመድ፣ ሌላውም እንዳይለመድ፣ ሌላውም ጋር እንሄድልሃለን ከፈለክ። ለንጉሱና ለእግዚአብሔር ሰገዱ አይደለ? በጣም የምትወዳት ጥቅስ ምን ችግር አለ? ለንጉሱና ለእግዚአብሔር ስለሰገዱ የምትሰግድ ከሆነ፣ እነሱን ተከትለ የምታረግ ከሆነ፣ ባይሰግዱ ኖሮ አልሰግድም ልትል ነበር እግዚአብሔር? ለንጉስ ወይም ለሰው አልሰግድም ልትል ነበር ባይሰግዱ ኖሮ? አሃ፣ ከነሱ ነው ያንተ መመሪያ የሚቀዳው። ኦ እነ ከላይ አድርገውታል አረገዋለሁ ብለህ ነው አይደል ያደረከው? ጥሩ። ያላደረጉ ደግሞ እኔ ያሳያለሁ መጽሐፍ ቅዱስ ላይ ምን ችግር አለ? አንሰግድም ያሉ እነሱን ለምን አትከተላቸውም? አንሰግድም ያሉ ላሳይህና ከነ ስማቸው ከነ event ኡ ላሳይህና ለምን እነሱን አትከተልም? ለምን የሰገዱ የሰገዱ ብቻ ከ Bible ላይ ለቅመህ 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 doctrine ለምን ሰራበት? ለምንድን የእስር ቤት ጠባቂን፣ ለዛውም እምነት የሌለው የእስር ቤት ጠባቂ፣ ገና ገና ለማመን ከነ ጳውሎስ የሚጠይቅ ሰውዬን፣ ገና ገና እኮ ለማመን ገና የሚያስብ ሰውዬን፣ ያላመነ ሰውዬ ያደረገውን ወስደህ ለነ ጳውሎስ ተሰገደ ብለህ ካላመነ ሰውዬ doctrine የምትቀርጽ ከሆነ በጣም ጥሩ፣ እኛ ይመቸናል። በጣም ጥሩ። ይወቀው ግን ህዝቡ ግን ይወቀው፣ ምን እያምታታህ እንደሆነ ይወቀው። ለአሕዛብ እንደምትሰግድ፣ ለእስላም ስገዱ እያልክ እንደሆነ፣ የሰይጣን ማህበርተኞች ጋር ተቀላቅለህ እንደምትሰግድ፣ እንደዛ አይደለ? ራእይ 3ን ከጠቀስክ እንግዲህ ማህበር ውስጥ አለበት ማለት ነው። ሰግደዋል ብለህ ትምህርት ከነሱ እየቀዳህ ነው አይደል? ከሰይጣን ማህበርተኞች እየቀዳህ ነው። ምክንያቱም ኢየሱስ ያንን command አድርጓል፣ መጥቶ ይስገዱ እያልክ ነው። ቃሉ literally ስለ መስገድ ከሆነ የሚያወራው እሺ እኮ አልንህ፣ ምንም ችግር የለም። አንደኛ የሰይጣን ማህበርተኝነትን አምናሃል፣ አንድ። ሁለተኛ ነገር ደግሞ ከነሱ ጋር አብረህ በስራቸው ተካፋይ ነህ ማለት ነው። አየህ፣ የማህበሩ ተላላኪ ነው ያሉት እማማ ዝናሽ እውነታቸውን እኮ አንዳንድ ጊዜ እኮ አያዋጣም ነው እኮ። ምን ልመልስና ላጠቃል በዚህ ንግግሬን ዘፍጥረት 23 ላይ ልመለስልህ። ለኬጢ ህዝብ ሰግዷል አብርሃም። ለምንድን ነው የአንተ ፓትርያርክ፣ የአንተ ሰማዕታት፣ የአንተ ቅዱሳንስ ለምን አይሰግዱም ለአሕዛብ? ወይም የሰገዱበት event ካለ ወይም እንዲህ አይነት ትምህርት ካለ ንገረኝ። አንተ ቤት ለአንተ የማይሰራ ትምህርት ነው እንዴ? ለምንድን ነው ስትነግረን ኬጢ ህዝብ ለአብርሃም እንደሰገደ አድርገህ ገልብጠህ የምትነግረን?
ለጻድቃኖችማ venerate ማድረግ እነሱንማ አለብን፣ አየህ ማክበር አለብን እነሱን ለወንጌል የተጋደሉና የምናምን። የኬጤ ህዝብ ለምን ወንጌል የተጋደለው ንገረኝ እስኪ። ሌቱ እምነቱ ነው የሚሰገድለት፣ ሌቱ መስዋዕትነቱ ነው የኬጤ ህዝብ የሚሰገድለት። ጭንቅ መጣ። አሁን እየገባህ ነው በደንብ። እንግዲህ ለመስገድ የምትጠቅሰው ከሆነ መልካም ከሆነ ያለኛ እኮ ችግር የለውም እኮ አልተቃወምንም። አብርሃም ለአሕዛብ እንደሰገደ ያንተ ፓትርያርክ፣ ያንተ ካህን፣ ያንተ ቄሶች መች ነው ለሙስሊም መስገድ ለአሕዛብ መስገድ የሚጀምሩት? እንደተጻፈው እንደ ቃሉ አድርገው የሚያሳዩህ in general አንተ ነህ በተቃራኒው ስታደርግ የነበርከው የኖርከው። አሁን ደግሞ በተራ ይሰገድልህ እንጂ እንዴ ተጽፏል እኮ ምንም እኮ ችግር የለም። ይሰገድልሃል። ለአንተም፣ ለሙስሊምም፣ ለጓደኛም፣ ለጠንቋዩ፣ ለምኑም ይሰገዳ። ምክንያቱም አብርሃም አድርጎታል። አይ አይደለም ካልሆነ በምን መስማማት አለብን? አብርሃም thank you እያለ አመሰግናለሁ እያለ በእስራኤላኖች ባህል መሰረት፣ ዛሬም በኢትዮጵያኖች ባህል መሰረት፣ ዛሬም በህንዶች፣ ዛሬም በብዙ ሀገራት ባህል መሰረት thank you እያለ ነው በሚለው የምንስማማ ከሆነ አርፈህ ትስማማለህ። እምቢ ካልክና አንተ ግን አሸንፋለሁ ካልክ ግን የአንተ ካህናቶች ከፓትርያርክ ጀምሮ ቅዱሳን ሰማዕታት ያልካቸው በጠቅላላ ምናልባትም ማርያምን ጨምሮ ለሙስሊም መስገድ አለባቸው ማለት ነው። ሎቱ ስብሐት። እንግዲህ አሁን ትመርጣለህ። የኔ ይሻላል፣ ያንተ ይሻላል። የኔ መረዳት ነው የተጻፈው፣ ያንተ መረዳት ነው የተጻፈው። የኔ መረዳት ነው አውዱን የጠበቀ ትክክለኛ አፈታት ያለው ወይስ ያንተ ነው? እኔ ችግር የለብኝም። የኔ ነው የምትለኝ
ያወራ ሁሉ እኮ እድል ስጣ። ያወራ ሁሉ እውነተኛ አይደለም።
ተረጋጋ፣
ዝም ብለህ አታውራ።
Mute አድርገው፣ mute አድርገው፣ mute አድርገው።
D4D ምንድን ነው? ተረጋጋ እንጂ አይዞህ።
ዝም ብለህ አታውራ። አይደለም እንደዛ አይደለማ። እድል ስላገኘ ብቻ ዝም ብለህ
እድል ስላገኘ አላለም።
Mute አድርገውና
እኛ ቤት መጥተህ እድል ስላገኘ የሚሉት ነገር ደስ አይልም።
እድል ይሰጣል። እድል ሲሰጥ ታወራለህ። ቀጥል ዳጊ።
እሺ ቆይ አይ ላውራው በቃ እንግዲያውም በዚሁም ላውራ። D4D እንኳን ደህና መጣ። አሁን ደግሞ አያወራም።
ገባ እየተደበቀ ስለሆነ አታስገቡት እባካችሁ።
እሺ።
Mute ነህ D4D።
ዳጊ ይቀጥል።
Mute ን አንሳውና አውራ።
አንስቻለሁ።
እንኳን ደህና መጣ።
ምን አለ አንዳንድ ጊዜ ስማኝ፣
ከየት ቤተ እምነት? ቆይ ቆይ፣ ከየት ቤተ እምነት?
ስለ ቤተ እምነቱ አይመለከትም። ስለ ቤተ እምነቱ ቤተ እምነት አይደለም።
ይመለከተኛል። ካልነገርከን ስለምትወርድ ካልነገርከን ያስወርዱሃል።
ስማኝ፣
ቤተ እምነት ንገረን።
በምንም ቦርድ ምን ከየት ታወርደኛለህ?
አይ ከቲክቶክ ከሌላ አትወርድም፣ ችግር የለም። ከቲክቶክ እንዳያስወርዱ ብዬ ነው። Already ሄደሃል። በቃ በሰላም ስትደርስ ደውልልኝ አደራ። እሺ፣ ለማንኛውም ይህን ይመስላል።
አይ ቤተ እምነቱን ጠቅሶ በስርዓት ማውራት በስሜታዊ አትሁኑ። ስሜታዊ ስትሆኑ ማውራት ራሱ አትችሉም። አያችሁ፣ ስትገቡ በቃ ራሳችሁን ግዙትና I know, I know በጣም ያበሳጫል የሆነባችሁ ነገር። እኔ ኦርቶዶክሳዊ ብሆን ጠረጴዛ ነክሳለሁ፣ በእውነት ግድግዳ ደበድባለሁ። I know ይገባኛል። ግን ስሜታችሁን ደግሞ control አድርጉትና ስትገቡ እድል በሚሰጣችሁ ሰዓት አውሩ፣ ችግር የለውም። አሁን D4D ትንሽ emotional የነበርከውም ልጅ መልሰህ ከላክ አስገባለሁ፣ ግን ያው በጨዋነት እናወራለን ነው። ዳጌ የገባውን ልጅ አውራው ቢኒያምን።
አይ D4D እኮ ዳጌ ከዳጌ ጋር አውራ ማለት ነው። አልገባም እኮ D4D ነው።
D4D ይኸው መልሼልሃለሁ።
ራሱ ዳጌ ከዳጌ ጋር አውራ
D4D
መጣ። እሺ፣ D4D ከየት ቤተ እምነት ነህ? እየነገርኩሽ ሸኘው አይደል?
ዳጊ sorry በጣም ቢኒያም የሚባለው ልጅ አታስገቡት።
እሺ
ያው ገባ ተደበቀ። በጣም ተደጋጋሚ እያወረድኩት ነው። አታስገቡት በቃ እሱ።
አዎ ቢኒያምን አታስገቡት። እሺ D4D ወረደ። እኔ ግን ብሩኬ I love እንትን ዘፍጥረት 23 በጣም ነው የሚመቸኝ። በጣም ነው የሚያበላሽባቸው የሰሩትን logic እነሱ መሰል የሚፈልጉት እነሱ veneration በሚል ሰበብ በህይወትም ያሉትም በህይወት ለሌሉትም ክብር መጠጣት ነው የሚፈልጉት። አሁን ክብር የሚጠጡባትን እንትን ይደፋባቸዋል፣ መልሶ ይገለብጠዋል። ገባ? እነሱ የሚፈልጉት ከህዝቡ ወደ ሰማዕቱ፣ ወደ ቅዱሱ፣ ወደ ለወንጌል ምንም ከወንጌል ሽታ የለውም እኮ። የቱ ነው? እስኪ ቆይ እናወራለን። ለነገሩ ሰዎቹን ስም ጠርተን ምን ወንጌል እንደሰሩ ምን ትነግሩናላችሁ። እስኪ ግን ለጊዜው for the sake of argument እስኪ ወንጌል ሰርተዋል ብለን እናስብና ለወንጌል ለተጋደለው ከሌና ከሌት ይሰገድ ነው። Okay ጥሩ።
ይሄን መጽሐፍ ቅዱስ ያልሆነ ነገር እንደዚህ ሰራችሁና ጨረሳችሁት። በጣም ጥሩ። ስለዚህ ህዝቡ እነሱን ስዕላቸውን አቁሞ እነሱን እያሰበ ቀን መድቦ እነሱን respect ቢያደርግ ምን አለበት? ቢያከብራቸው፣ የክብር ቢሰግድላቸው። Okay ጥሩ። አሁን ይሄ ትምህርት ተገለበጠ ነው ብልህ፣ like big time ተገለበጠ። ምን ሆነበት መሰለች? የዘፍጥረት 23 ደግሞ ገለበጠውና አይ ራሱ ሰማዕቱ ወደ ታች ስገድ ተባለ። ጭራሽ የሰማዕቱ ደግሞ የከፋው ምንድን ነው? ለአሕዛብ እንዲሰግድ ነው ትምህርቱ። እንዴ በጣም ያማርክ። ኦርቶዶክስ ሆናችሁ ስታስቡት እንዲያውም ይህን ክፍል መጥቀስ የለባችሁም። እኔ አንዳንድ ጊዜ ተሳስተው ሲጠቅሱት ይሄ እኮ ጭራሽ ደኔ የገነባኸውን የሐሰት ትምህርት የሚያፈርስብህ እኮ ነው። አስበዋል። አሁን ማርያም መታ ለሙስሊም ስትሰግድ ማለት ነው። ይሄ እኮ ነው። እሺ አይ እንዲያው በህይወት የሌሉትን አያጠቃልልም ደግሞ ካላችሁ፣ እሺ በህይወት ያሉት ፓትርያርክ ለምን አይሰግዱም ለሙስሊሙ? ባለፈው ከሼኩ ጋር የሆነ ስብሰባ ላይ ነበሩ። ለምንድን ነው ያልሰገዱላቸው? ከአብርሃም ተምረው ሼኩስ እሺ ምንም እንደው አብርሃም የሚለው አባትም ስለሌለው ነው። ያንተ ፓትርያርክ እውነት አባታቸው አብርሃም ከሆነ ከዚህ እምነት አባት በመማር እንዴ እሱ ለአሕዛቦች ያደርጋል ነበር እንዴ ብለው ምንድን ነው? እሺ እንግዳ ሲገባ አወራለሁ። ተባረኩ፣ ቀጥሉ።
አይ በዛ እኮ ከሄድን እኮ አሁን እነኚህ ሰዎች በቃ ከሚስቶቻቸውም ውጪ ቤት ውስጥ ካለች አንዲት እህት መውለድ አለባቸው። በቃ ልምምድ ነው አደለ? ልምምድ የአብርሃምን ሕይወት ቀጥታ እንወስዳለን ካሉ ውሰዱት። እሱም አንድ ሌላ ነው። ለምንድን ነው ነውር የሚሆነው? እዛች ጋር ግን ገብታችሁ ይህንን እውነት አታደርጉትም። ካቶሊካውያን እንመጣለን እናንተ ጋር ኢየሩስ አይዞሽ። የእናንተ ደግሞ አሁን በህይወት ያለ ደግሞ አለ። ኢየሱስ ተገልጦልኝ እጅህን መቶ የሚነካውን የሚልሰውንም 5 ሚሊዮን ህዝብ መንግስተ ሰማያት አስገባልሃለሁ ያለ ደግሞ ጳጳስ አመጣልሻለሁ። ኢየሩስ አይዞሽ ተረጋጊ። እኮ ተው ተው፣ ካቶሊክም ኦርቶዶክሳውያንም ተው። እና ኢየሩስ
ጄሪ ብትገባ አሪፍ ነው። ካቶሊካዊ ነች አይደለ?
ኢየሩስ ገብታለች። ኢየሩስ።
ጄሪ ምን እያለች ነው? ጄሪ ጄሪ።
ዳጌ።
ጄሪ ሰላም ነው?
ጄሪ እስቲ ትንሽ አውራት። ቆይ ላውጣላት ቪዲዮ።
እንዴት ናችሁ? ሰላም ናችሁ?
ክብር ለእግዚአብሔር ይሁን። እኛ ደህና ነን። እንዴት ነሽ?
እግዚአብሔር ይመስገን።
ንገሪያቸው እስኪ ቤተ እምነትሽን፣ ያው የቤቱን ስርዓት ስለምታውቂ።
እኔ ካቶሊክ ነኝ፣ Roman Catholic።
Roman Catholic በደንብ አድርገን ኢየሱስን የሰቀልነው ነን እያልሽኝ ነው። እሺ።
እ እ
አይ ወዲህ ነው ወዲህ ነው። ርዕሱን ታውቂዋለሽ። ምንድን ነው comment ያደረግሽው ላይ እንሂድ። ከርዕሱ ያራቀ ስለሆነ ነው እንጂ እኔ እኮ comment አልመልስም። ግን ርዕሱ ላይ ያለ ሀሳብ ነው ያወራሁት።
ብዙ Comment አድርጌያለሁ። ብዙ comment አድርጌያለሁ። የትኛውን ነው?
ዘፍጥረት 23 ገባሽ ዛሬ ወይስ አልገባሽ?
አንተ ባልከው ሳይሆን እኔ እንደተረዳሁትና ቤተክርስቲያን እንደምታስተምረኝ ነው የተረዳሁት።
Okay፣ እንዴት ነው ዘፍጥረት 23ን ያስተማረች ቤተክርስቲያን?
እሱን ቦታ ጠቅሰው የሚያስተምሩን ምንድን ነው? ስግደት ለ worship ብቻ እንደማይደረግ፣ አንድ ሰው ሰገደ ማለት አመለከ ማለት እንዳልሆነ እና አሁን ለኬጢ ልጆች የሰገደው የመቀበሪያ ቦታ ለባለቤቱ እንዲሰጡት ነው እና ከዛ ለምስጋናም ነው ያደረገው እና ለስግደት ብቻ በሰው ፊት ሰው እንደማይንበረከክ ነው ያስተማሩን። ሰገደ ማለት አመለከ ማለት አይደለም። እንደዛ ነው የተረዳሁት።
Okay፣ ሰገደ ማለት አመለከ ማለት አይደለም። እኛ አብርሃም አመለካቸው አለ እንዴ ኬጤን ህዝብን? አሁን እሳውን ስናገር አመለካቸው ያልኩ የተናገርኩ ነበር።
እንደዛ ሳይሆን እኛን አመለካችሁ። እኔን አሁን እኔ ካቶሊካዊት ነኝ። ለቅዱሳን ብሰግድ or ለመላእክት ብሰግድ አመለክሽ ነው የምትሉኝ አይደለ?
እናንተ ጋር እንሄዳለን። እኛ ወንጌል አማኞች አሁን ስንናገር፣ እኔም ብሩኬም ስንናገር አብርሃም አመለከ እያልን ተናገርን ወይ ነው የምልሽ። እናንተ የምትጠቀሙበት እሱን defend ለማድረግ ነው። ወደ እናንተ እንመጣለን። እኛ ግን ስለ አምልኮ አወራሁኝ እንዲ አብርሃም አመለከ የኬጤ ሕዝብን፣ ስለዚህ ፓትርያርኩም ያምልኩ ምናምን የሚል ሀሳብ ስናገር ነበር።
እንደዛ ሳይሆን እንዴት ነው የሚያስተምሯቸው አይደል ያልከኝ? Or እኔ ሳነብ የተረዳሁት ቤተክርስቲያን የሚያስተማረችኝ ሰው ፊት ሰገደ ማለት አመለከ ማለት እንዳልሆነ ለምሳሌ እሱን ጠቅሰው አስተምረውናል።
No፣ ያንቺማ ነገርሽኝ። አንቺ ቆንጆ አድርገሽ አዎ ጎበዝ። ወደ እሱ ወደ እናንተ እንመጣለን። ጥሩ ነው እሱ፣ ወደ እሱ መልስሽ እንመጣለን። አሁን እኔ ደግሞ ስናገር ደግሞ እሺ እናንተን ሰማን። እኔ ስናገርም ሰምተሽን ስለነበር ድገሞ ካልሽኝ ከፈለሽ ልድገመው። እኔ ስናገር
አትድገመው፣ ሰምቼ ካለው ለአህዛብ ነው የሰገደውና ምንድን ነበር ያልከው? ለአህዛብ ነው አይደለ ያልከው? ለአህዛብ ነው የሰገደውና የእናንተም ፓትሪያርኮች or አባቶቻችሁ ለአህዛብ ይስገዱ እና ምሳሌውን proof ያርጉ አይነት ነገር አይደለ ያልከው? እንደዛ እኮ በቃ ግዴታ አስፈላጊ ነገሮች ሲኖሩ አባቶቻችን የሚንበረከኩበት occasion አለ። ለምሳሌ አሁን Pope ፍራንሲስ የሱዳን የደቡብ እና የሰሜን ሱዳን leader ኦች ሰላም አላወርድ ብለው በጣም ጦርነት ነበር እና እሳቸው ወደዛ ሄደው እግራቸው ስር ነው የተንበረከኩት። የሱዳን leader ኦች ማለት ነው። እግራቸው ስር ተንበርክከው እባካችሁ ታረቁ፣ ሰላም አውርዱ እያሏቸው ነበር እና እያመለኳቸው አይደለም፣ እያመለኳቸው አልነበረም።
አይ የምፈልገው trap ላይ የገባች ነው። አቤት አለው ወይ?
አንድ ቪዲዮ ላሳያትና በዛው የምትቀጥሉበት አላችሁ። ትፈቅድልኛለህ?
Of course, of course። እሺ እቺን ሀሳብ ግን እንዳትረሻት እሺ። አሁን እቺ ሄደው ሰገዱ ያልሻትን እና occasionally የምትል ቃል ተጠቅመሻል። በጣም ነው የምሰማው፣ ታውቂኛለሽ። ኒጀሪ ይሰማ እናወራታለን። እናንተን intentionally እና everyday ያስደረጉ እሳቸው occasionally የሚያደርጉ ፓትሪያርክ ነው ያላችሁ። እስቲ ወደ እሱ እንመጣለን። መጀመሪያ ቢኒ የሆነ ነገር ያሳየናል።
እኚህ ሰው ታውቂያቸዋለሽ? ታለም?
ውይ አላቃቸውም።
እሺ። እና ሁሉ ሐዋርያቱ ሁሉ የካዷቸው ጊዜ ነበረ፣ ኢየሱስን የካዱት ጊዜ ነበርና ኢየሱስ አዝኖ ቁጭ ብሎ ነበር አሉ። እያለቀሰ ማለት ነው። ኢየሱስ እያለቀሰ አዝኖ ነበረ። ከዛ ኢየሱስን ጠየቁት፣ ምን ሆነህ ነው ምናምን ብለው ማለት ነው። ያዝ እንግዲህ okay፣ ትንሽ ወደኋላ ላድርገውና እንቀጥል።
There's nobody here.
ኢየሱስ ሲመልስላቸው ማንም እዚህ ስለሌለ ነው ያዘነው ማለት ነው። አብሮት ማንም አልነበረም። እሳቸው ግን ነበሩ በ vision። እሺ።
So during that time, I was asking the Lord, "Lord, give me more pain, give me more pain." And then at the end of 2 weeks, the Lord reveals to me, He says, "Because of your pain and suffering, you have freed 5 million souls from"
እሺ፣ ይቅርታ፣ እችን ቦታ በደንብ አድምጡልኝ።
The Lord reveals to me, He says, "Because of your pain and suffering, you have freed 5 million souls from purgatory."
ምን እያሉ ጠየቁት ጌታን? ብዙ ህመም ስጠኝ፣ give me more suffering, give me more pain፣ ብዙ ስቃይና ህመም ስጠኝ ብለው ሲለምኑት እነኝን 5 ሚሊዮን ነፍሳት ያመጣል እያለ ነው። እሺ፣ ኢየሱስ እያብራራለት ነው እንግዲህ አሁን የሚያየውን vision። ሰውየው ወደ 5 ሚሊዮን የሚሆኑ በጎች መጥተው እጁን ይልሱታል እና እጁን የሚልሱት ምንድን ነው ብሎ ጌታን ሲጠይቀው ጌታ ደግሞ ምን አለው? አይ እነኛ 5 ሚሊዮን ነፍሳቶች ያው ከአንተ ስቃይና ህመም የተነሳ ወደ ማመን የሚመጡ ናቸው አለው። ይህንን ሰው እስቲ እንቀጥል። ቀጥሉ አባ።
Power of suffering. When we are sick, we despair. We can't. We lose hope. We give up. But we are most powerful when we're weak. Yeah. Never underestimate the power of suffering.
Okay፣ እንግዲህ ይህንን ይመስላል። እህት አለም ታብራሪልናለሽ? 5 ሚሊዮን soul ነፃ የሚያወጣውን ከ purgatory።
ያው በ purgatory እናምናለን እኛ፣ ይሄ suffering church or suffering body of Christ ብለን እናምናለን።
አልጠየቅኩሽም ምን እንደምታምኝ።
ስለሱ ነው አባታችን ያወሩት፣ ስለሱ ነው።
እኔ የጠየቅኩሽ ከሳቸው suffering የተነሳ ኢየሱስ 5 ሚሊዮን ሕዝብ አድንልሃለሁ ብለዋቸዋል። መጽሐፍ ቅዱሳዊ ነው?
አሁን ይኸውልህ መጽሐፍ ቅዱሳዊ ለመሆን አንደኛ pray ማድረግ አለብህ ለዛ ለሞቱት ወይ እየተሰቃዩ ላሉት ነፍሳት፣ purgatory ላይ ላሉት ነፍሳት መጸለይ አለብህ።
ሲጀምር ሲጀምር purgatory ላይ ገና purgatory ላይ አልገባንም እኮ፣ እሱ ላይ እንገባለን። Purgatory ራሱ መጽሐፍ ቅዱሳዊ ነው አይደለም? ተረት ነው። ካቶሊክ የፈጠረችው ተረት ነው። Okay።
እሺ፣ እሱን እናወራለን ከመጽሐፍ ቅዱስ።
ሲቀጥል ግን አሁን እና እሱ ጋር እንሄዳለን፣ ችግር የለውም። አሁን ከ purgatory አውጥቶ ወደ እምነት እንዲመጡ ወይንም እነዚህ ሰዎች ከዚህ ሰውዬ የተነሳ 5 ሚሊዮን ነፍስ እጁን በመላስ፣ ያው በ vision ውስጥ በጎች መጥተው እጁን ሲልሱ አሳየው። ከዛ እነኛ 5 ሚሊዮን ነፍሳት ምን ሆኑ? ከዛ ከሰውየው suffering እና pain የተነሳ ወይንም ስቃይ የተነሳ እነኝን ነፍሳት ምን አደርግልሃለሁ ነው ያለው ጌታ። እየሩያ አብረን ስለሰማ ነው። አንቺ እስቲ መልሽልኝ። ምን አደርግልሃለሁ?
ከ Purgatory አወጣቸዋለሁ፣ redeem አደርጋለሁ soul ኣቸውን ነው አይደለ ያለው?
ወደ ምንድን ነው redeem የሚያደርገው?
ወደ heaven ነዋ።
ወደ heaven። ስለዚህ ይሄ ሰውዬ 5 ሚሊዮን ህዝብ ከ purgatory አውጥቶ ወደ heaven እንዲያስገባ እግዚአብሔር በልጁ በክርስቶስ ኢየሱስ ቃል ኪዳን ገባለት።
እኔ አሁን እንዲህ ነው አንተ vision ህ የተሳሳተ ነው እንደዛ ነው ልለው አልችልም። ሆኖ ሊሆን ይችላል።
መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው።
አዎ፣ ከ purgatory soul ን ወደ heaven ማምጣት መጸለይና እግዚአብሔር ምሕረት እንዲያደርግላቸው ማድረግ መጽሐፍ ቅዱሳዊ ነው፣ እንደ ካቶሊክ ቤተክርስቲያን ማለት ነው።
እሺ፣ የትኛው መጽሐፍ ቅዱስ ክፍል ላይ ነው እንደዛ የሚያስተምረው?
እናንተ የምትቀበሉት ላይ ቆሮንቶስ ላይ አለ። አንደኛ ቆሮንቶስ
ምን ይላል?
አንደኛ ቆሮንቶስ ምዕራፍ 3፣ ቅድም እንደውም እያነበብኩ ነበር ካላጠፋሁት። ቆይ።
አውጪ።
First Corinthians ይላል። እስቲ
By the way በጣም አንድ በዛውም እንድትረዱ የምፈልገው እዚህ ውስጥ ይሄ ሰውዬ ራሱን እንዴት ከሐዋርያት የበለጠ አድርጎ እንዳስቀመጠ በዛውም ተመልከቱ። Vision ውስጥ ራሱ ምንድነው ሐዋርያት ሁሉ ጥለውት የሄዱበት ጊዜ ነበርና ጌታ አዝኖ እያለቀሰ ነበርና ይሄ ሰውዬ ነበር አጠገቡ። ገብቷችኋል? በጌቴሴማኒ ማለት ነው። ከጌታ አጠገብ እሱ ነበር። ከዛ ሐዋርያቱ አሳዝነውታል፣ ጥለውት ሄደው። ከሐዋርያቱ ይልቅ ግን ለዚህ ሰውዬ ምን አደረገ? አይ ችግር የለውም በቃ ይሄ ሰውዬ እንግዲህ 5 ሚሊዮን ነፍሳት ይሰጥሃል። በምን የተነሳ? አንተ suffer ስላደረግ። አያችሁ፣ አሁን የክርስቶስን suffering ከነሱ ላይ ወደ ሰዎች ሲወስዱ suffer ያደረገው ስንት ነው? አንድ። ስለ ሰው የሞተው አንድ፣ የተሰቃየው አንድ፣ የሞተው ከሙታን የተነሳው አንድ። ከዛስ ዞር ይልልና ካቶሊኩ ደግሞ አይ አባ አንተ በአንተ suffering፣ በአንተ ደግሞ ስቃይና መከራ የተነሳ 5 ሚሊዮን ህዝብ አስገባላለሁ። ያው በእንግሊዘኛ ስለሆነ እንጂ ይሄ ደግሞ የእንግሊዘኛው ተረት ተረት ይባላል። አሁን የላምበረት በሉ አለ፣ በየ corner ኡ አለ፣ በዓለም አቀፍ ደረጃ። ተረት ግን ተረት ነው። እንደዚህ ይወቃላል በእግዚአብሔር ቃል እውነት። አምጡ ማስረጃ አምጡ። ስለዚህ ኢየሩስዬ አሁን አምጪ፣ በቃ አምጪ፣ ይህንን ማስረጃ አምጪና ከዛ እንቀጥላለን። ዳጌ በጣም ይቅርታ፣ መቀጠል ትችላላችሁ። ግን
ቢኒ እናንብበው። አንደኛ ቆሮንቶስ ምዕራፍ 3 ከ12 ጀምሮ ላንብብልህ።
አንደኛ ቆሮንቶስ ምዕራፍ
ምዕራፍ 3 ከቁጥር 2 እስከ 14።
3
እሺ በቃ እስከ 13 ላንብብልህ።
እሺ።
ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ፣ እዚህ ጋር ስማኝ በደንብ፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ቆይ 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 ልጨርስልህ። እዚህ ጋር ማንም በእርሱ ላይ ያነጸው ስራ
ምንድን ነው ልታስረጅኝ እዚህ ጋር? ቆይ ቆይ፣ ምን ልታስረጅኝ መጣሽ እዚህ ጋር?
ልጨርስ ልጨርስ ቢኒ አልጨረስኩም። እስከ
ቆይ ትጨርሻለሽ፣ ግን ምን ልታስረጅኝ መጣሽ?
የሰውን ነፍስ ማለት ነው በ suffering suffer በማድረግ ነፍሱ ከኃጢአት እንደምትድን ነው።
ማን suffer ባደረገው?
ሰው suffer ባደረገው። ስለዚህ
እኔ አሁን suffer ባደረግኩት የአንቺን ነፍስ ጌታ ለእኔ አሳልፎ ይሰጣል። ከዛ እኔ አድንሻለሁ ማለት
ከጸለይክልኝ፣ አዎ ከጸለይክልኝ ኢየሩስን አሁን ካለችበት የኃጢአት ህይወት ሊሆን ይችላል፣ whatever ሊሆን
እሺ አንዴ
በቃ አብራሪ።
ይችላል።
አንዴ ድምፅ ላሰማላችሁ እንዳይዘጋ። እሺ አንዴ ድምፅ ላሰማላችሁ። ተባረኩ፣ ጸጋ ይብዛላችሁ። ቀጥሉ። ቢኒ ያው ቀጥሉ እኮ አይሰማም ድምጼ?
አዎ፣ አሁን በትልቁ ነው ይሰማል።
Okay።
እሺ ኢየሩስ ቀጥይ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ነን ያለነው። አብራሪ።
አዎ እና ስራው ማለት ከእግዚአብሔር ጋር አንድ ላይ የማያደርገው ስራው ቢቃጠልበትም ይላል እዚህ ላይ። አሁን ወደ ቁጥር 15 ላይ መተን ስናነብ የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። በዚህ ምክንያት ነው so when someone goes to God without repenting, repent ሳያደርግ ሰው ሊሞት ይችላል።
እና ምን ይላል በአማርኛ የሚሰሙን ሰዎች
እሺ።
በአማርኛ አድርጊ። የሚሰሙን ሰዎች ስላሉ።
አሁን አንድ ሰው ጌታን ተቀብሎ አምኖ ድኖ ነገር ግን መናዘዝ ያለበት ወይም ከእግዚአብሔር ይቅርታ መጠየቅ ያለበት ኃጢአት ኖሮ ሳለ በዛ ኃጢአት ሳይናዘዝ ቢሞት ሌላ እድል አለው።
ክፍሉ የሚለውን እያነበብሽ እያነበብሽ አንብቢልን እስቲ፣ አንብቢልን በደንብ።
ነፍስ እንደዛ ነው የሚለው።
እንደዛ ነው የሚለው። የእያንዳንዱ ስራ በእሳት ይፈተናል የሚለው እንደዛ ነው የሚለው።
ይኸውልህ
እሺ።
በእሳት ስለሚገለጥ ይላል። አሁን እኮ ነፍስ ምንድን ወዴት ነው የምትሄደው?
ምኑ ነው የሚገለጠው?
ነፍስ ወደ ሰራት ወደ አምላኳ ነው አይደለም የምትሄደው?
ምኑ ነው የሚገለጠው? በእሳት የሚገለጠው ምኑ ነው? ምንድን ነው በእሳት የሚገለጠው?
ያ ቀን ያ ቀን
በእሳት የሚገለጠው ምንድን ነው?
ይኸውልህ ያ ቀን በእሳት ይገለጣል።
በእሳት
የእያንዳንዱ ስራ እንዴት መሆኑ እሳቱ ይፈትነዋል ሲል ስለዚህ የእያንዳንዱም ስራ እንዴት መሆኑን አንተ ያነጽከው
የእያንዳንዱ ምን? ማንም ግን በዚህ መሰረት ላይ፣ አድምጪኝ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረም ድንጋይ በእንጨትም በሳርም ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። አሁን ያነጸበት ነገር ይገለጣል ነው እያለ ያለን አይደል?
ስለዚህ already መሰረቱ ክርስቶስ ነው። ይሄ ሰው አሁን እያወራን ያለነው ሰው መሰረቱ ክርስቶስ ነው። ግን ስራውን አሁን በዛ መሰረት ላይ የሚሰራው በወርቅ ሊሆን ይችላል፣ በሳር ሊሆን ይችላል።
እኔና አንቺ እኮ እህት አለም፣ እኔና አንቺ እኮ ችግር የለብንም ስለ መሰረቱ። አሁን መሰረቱ ማን ነው ምናምን እኮ ጥያቄ አይደለም። እዚህ ጋር የቱ ጋር ነው አሁን አንቺ purgatory ላይ አንድ ሰው 5 ሚሊዮን ነፍሳት ያወጣል ከሲኦል ብለሽ እዚህ ጋር የምታምኚው?
Okay፣ እኛ ለሞቱ ሰዎች እንጸልያለን።
የቱ ጋር አለ እዚህ ጋር የተጻፈው?
እኮ ልነግርህ ነው።
አምጪልኝ እዚህ ጋር እባክሽን።
መቃቢስ ላይ አለ።
እኔ ስለማን ትጸልያለሽ አልጠየኩሽም። በሲኦል ያሉ ሰዎችን ከዛ ውስጥ እናወጣለን የሚል አምጪ።
ሲኦል አይደለም፣ ሲኦል አይደለም።
እናንተ እኮ ታወጣላችሁ። Purgatory Purgatory በኃጢአት በተለያየ ችግር የለውም።
No፣ ከሲኦል አይደለም። Purgatory
በኃጢአትና በተለያየ አመፅ ውስጥ የተያዙ ሰዎችንም ጭምር ነው። አሁን እነሱን እናወጣለን ከዛ ውስጥ እና ወደ መንግስተ ሰማያት እናስገባለን የሚል ማስረጃ አምጪልኝ።
Okay፣ እንግዲህ ይህንን ቃል አነበብኩልህ አደለ? ሰው ሴራው ስራው በሳር የተሰራ
ምንድነው እዚህ ጋር የታለ ሰውየው? የሚያወጣው የታለ? የሚወጣው የታለ? የሚያወጣውና የሚወጣው የታለ?
ያ ሰው በእሳት እንደሚድን ይሆናል ነው አይደል የሚለው።
የታለ የሚያወጣው?
መቃብያን ላይ ደግሞ አለ።
አውጪው ማነው? እዚህ ጋር እዚህ ጋር አውጪው ማነው መጀመሪያ?
እሺ መቃቢያ ላይ ሄደና ስለማትቀበሉ ማለት ነው ለሙታን መጸለይ እንዳለበት መቃቢያን ላይ አለ። እናንተ እሱን ስለማትቀበሉ ነው ይሄንን ያመጣውልህ። ሰው ሳይናዘዝ
መቃብያን ላይ ከሲኦል ከ purgatory እያወጣችሁ ወደ ሲኦል ታስገባላችሁ ይላል መቃብያን ላይ።
እንደዛ ሳይሆን ለሞቱት ሰዎች መጸለይ ከሲኦል ሳይሆን purgatory
እኔ ታዲያ ምንድን ነው ታዲያ ለምንድን ነው ታዲያ ጊዜን የምትፈጂው? እኔ እኮ አሁን እኚህ ሰውዬ 5 ሚሊዮን ነፍሳት ከአንተ ስቃይና ከአንተ መከራ የተነሳ ጌታ ነው፣ imagine፣ ጌታ ነው እኚህን ሰውዬ የሚናገራቸው፣ ገብቶሻል?
ማለት
ከአንተ ሰውየው ከአንተ ከሽማግሌው መከራና ስቃይ የተነሳ 5 ሚሊዮን ህዝብ ወደ እምነት አመጣለሁ። Okay፣ እጆችን መጥተው ይስማሉ። እነኛ 5 ሚሊዮን ሰዎች ወደ እምነት ይመጣሉ። ከማን የተነሳ? ከጌታ ከራሱ እኮ አይደለም። ከጌታ ስቃይ እኮ የተነሳ አይደለም። ጌታ ምን በቃ እሱ እኮ አሁን ጌታ እኮ በሰውየው ሰዎች እንዲድኑ ጌታ ደላላ ነው እዚህ ጋር የሆነው መካከለኛ። በቃ እሱ አሁን እባካችሁ እናንተ ሰዎች ይሄ ሰውዬ እየተሰቃየላችሁ ነው። እኛ ለጌታ የምንሰብከውን ጌታ ለሰውየው እየሰበከን ነው። ይሰማሻል አይደል እህት አለም?
እንደዛ አይደለም፣ እንደዛ አይደለም። አሁን
እኛ ጌታ ተሰቃይቶላችኋል። አድምጪኝ። No, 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 no፣ አድምጪኝ። እንዴ እንደዛ አይደለም ትያለሽ እንዴ? እያየ ጌታ ተሰቃይቷል ስለ እናንተ፣ በእርሱ ብታምኑ የዘላለም ሕይወት ታገኛላችሁ ብለን እኛ ለእናንተ እንደምንሰብክ፣ okay፣ ለእናንተ እንደምንሰብክ ጌታ ምን እያለ ነው? ስለዚህ ሰውዬ እሱ ተሰቃይቷል። ገብቶሻል? እሱ ተሰቃይቷልና ይሄ ሰውዬ የሽማግሌው ሰውዬ ተሰቃይቷልና ከእሱ ስቃይና ህመም የተነሳ 5 ሚሊዮኖቻችሁ እንግዲህ በእሱ በኩል ትመጣላችሁ እያለ ነው ጌታ።
No, no, no፣ አሁን እዛ ጋር እንደዛ አይደለም።
የቱ ጋር ነው እንደዚህ አይነት
አሁን suffer እያደረገ እሱ pray ስለማድረግ ነበረ ደጋግሞ እያወራ ያለው አይደለ? Pray ነው pray እያደረገ ለምን እነዚህ
አላወራም ስለ አላወራም ስለ prayer ምንም አትደበቂም ኢየሩስዬ፣ አትደበቂም።
No፣ ምን አስደበቀኝ?
የት ነው ያለው? አምጪው።
ይኸውልህ በመጀመሪያ ደረጃ በመጀመሪያ
አምጪው። ማነው ማነው ከ purgatory አውጥቶ ወደ heaven ያስገባ? አምጪ። ለዛውም 5 ሚሊዮን ህዝብ። እህት አለም አትቀልዱ እንጂ የሰው ህይወት አይደል እንዴ? አምጪ ማስረጃ።
እኔ አሁን ስለ vision ኑ
ከሌለሽ የለኝም በይኝና ጊዜን አትፍጅብኝ።
No፣ ስለ እሳቸው vision በእርግጠኝነት እንደዚህ ነው፣ ልክ ነው ወይ እውነት ነው ወይ ሐሰት ነው ልልህ አልችልም። ግን ሰው አንዴ ሞተ ማለት
በቃ ማትችይ ከሆነ አንከራከርም። ህዝቡ አይቶልኛል። ተባረኪ። በቃ አትችይም። የማትችይ ከሆነ አትከራከሪ። ዝም ብለሽ እንደው የቤተ ክርስቲያንሽ አባት ስለሆኑ የእሳቸውን ቅዠት እውነት ለማድረግ ስትይ የመጽሐፍ ቅዱስ ጥቅስ ከዚህም ከዚያም አትቦጭቂ እህት አለም።
ማለት No ምንም ምን የሚያስቦጭቀኝ ምክንያት የለም።
ስለዚህ አሁን no, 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 no፣ አሁን ጨርሰናል። በቃ ማስረጃ የለሽም። ማን ጋር ነው ሰው
ከዚህ በላይ ምን ማስረጃ አለ? የሰው ነፍስ እኮ
ቆይ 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 ስርዓት ኧረ እባክሽን እህት አለም እህት አለም
Purgatory ላይ keep ተደርጎ እንደሚድን እኮ ያሳያል ቆሮንቶስ ላይ።
እህቴ አንዴ በመረጋጋት ብትሰሚኝ ጥሩ ነው።
እሺ ቀጥል።
እሺ፣ ከዳጊ ጋር የጀመራችሁትን ጨርሱና አሁን በ purgatory ላይ ደግሞ ይዝሻለሁ። አሁን ከ purgatory እንደዚህ የሚያወጡ 5 ሚሊዮን የሚያወጡ አሉ ብላችሁ ቃዥታችኋል። ለሱ የለሽም ማስረጃ። ስለዚህ አሁን ደግሞ በ purgatory purgatory ራሱ መጽሐፍ ቅዱሳዊ ነው
ከዚህ በላይ ምን ማስረጃ አለ? ሰው suffer አድርጎ እንደሚድን ቆሮንቶስ ላይ ይናገራል አይደለ?
እንዴ?
አዳኙ የት አለ? እኔ እኮ አሁን ጥያቄ ስለ purgatory አይደለም። ወደ purgatory እኮ እንመጣለን።
እኔ መቃቢስ ላይ ሄጄ ላንብብልህ አልኩ።
Even ሲጀምር እዚህ ጋር አዳኙና ዳኙ የት አለ?
መቃቢስ ላይ ሄጄ ላንብብልህ ለሙታን እንደሚጸለይ።
አዳኙና መቃቢስ ላይ አዳኝ አለ? 5 ሚሊዮን ምናምን ሚሊዮን ህዝብ የሚያወጣ አለ?
ስለ ሚሊዮን መወራት የለበትም። ለምን ትሪሊየን save አያደርግም? እሱ አይደለም፣ እሱ ምንም እኮ Matter አያደርግም።
አለ። በቃ እሺ፣ ከ purgatory እያወጣ ወደ heaven የሚያስገባ አለ መቃብያን ላይ?
ለሞተ ሰው ይጸልያል። For purification after death ይጸልያል መቃቢስ።
ለሞተ ሰው ይጸልይ አይጸልይ ጥያቄ አይደለም። አለ ወይ መቃብያን ላይ ያ ቃል ኪዳን የተገባለት አለ?
እንደሚጸለይ አለ፣ purify እንደሚደረግ አለ ማለት ከ purgatory ወደ heaven ይሄዳል ማለት እኮ ነው።
እንደ ጸልዮ ጸልዮ እሺ ጸልዮ እሺ ችግር የለውም።
ሌላ ምን ማብራሪያ ያስፈልገዋል?
በቃ ችግር የለውም። ጸልዮ ከ purgatory ወደ heaven የሚያስገባ አለ መቃብያን ላይ?
አለ አዎ።
አለ?
ይኸውልህ ልንገርህ፣ ለሞቱት ጸልዩ for purification ከሆነ መቃቢስ ላይ ያለው
በቃ ካለ አምጪልኝ። ከ purgatory no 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 አንቀጥልም። በቃ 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 ጨርሰናል። አንቀጥልም። አሁን እንደዛ ካለ መቃብያን ላይ ሂጂና ይኸውልህ፣ ኧረ እህት አለም፣ ኧረ እህት አለም እባክሽን እንዴ፣ የአባቶችሽ ቅዠት ሲወጡ ለምንድን ነው እንደዚህ መጮህ የጀመርሽው?
Purify ይደረጋሉ ማለት ምን ማለት ነው ታዲያ?
ጥሩ እኮ አይደለም እንደዚህ። አሁን ልታሳይኝ የሚገባው መቃብያን ላይም ሄደሽ መቃብያን ላይም ይኸው አለ እንደዚህ ያህል soul እንደዚህ ይሄ ሰውዬ ጸልዮ ከ purgatory አውጥቶ heaven አስገባቸው የምትይውን በቃ ያስገባበትን መቃብያን ላይ ማስረጃ አምጪልኝ።
ኧረ ተው ተው።
እሺ።
መቃብያን ላይም የተጻፈው ለሞቱት soul ኣቸው purify እንዲሆን Judas Maccabeus የሚባለው ይጸልያል።
የለሽም። በቃ የለሽም።
የጸለየበት ዓላማ Soul ኣቸው purify እንዲሆን ነው።
ያስገባ የለሽም። ያስገባ እኔ ስለ ጸለየ አልጠየቅኩሽም፣ ስላስገባ ነው። ያስገባ የለሽም። በቃ
Soul ኣቸው purify እንዲሆን ስለ ከጸለየ ቆሮንቶስ ላይ ደግሞ ሄደን ነፍሱ ይድናል ካለ ምን ማለት ነው?
እህት አለም ኢየሩስ ኢየሩስ ኢየሩሴ ኢየሩሴ በቃ እኔ አሁን ዋናው እዚህ ውስጥ ያለ ህዝብ ካቶሊክስ ምን አይነት ተረት ተረት አላት የሚለውን እንዲያይ ፈልጌ ነው።
ወይ ተረት አይደለም እንዴ፣ ቆሮንቶስ ላይ ነፍሱ ይድናል አለ፣ ስራው ይቃ
አሳይቻለሁ። ዳጊ ቆያ እህት አለም አሁን በቃ ከዳጊ ጋር የጀመራችሁትን ቀጥሉ። ዳጊ ጨርሱ እናንተ የጀመራችሁትን።
መቃብያና እንዴ ብታሳየ አሪፍ ነበረ ቢኒ ብትጨርሱት። ምክንያቱም ትንሽ ከኔ እንትን ስለሚል አንዴ መቃብያን ላይ ነው ሀሳብ ይቅር።
አታሳይም። የለም ሀሳቡ እዛ ላይ። ስለዚህ ጸለየ ልትለኝ ነው። ጸለየ እኔ ሰውየውም ጸልዮአል እኮ በራእይ ውስጥ ነው ያንን ሁሉ ነፍሳት እያወጣ ወደ መንግስተ ሰማያት ሲያስገባ የነበረው። እሱ የምታሳየኝ ከሆነ ትሄድ፣ ከሌለ ግን በቃ ያንን ልታሳየኝ አትችልም። ጊዜ መፍጀት ነው የሚሆነው።
እኮ ለምን mute ታደርጉኛላችሁ?
እሺ በቃ ወደ እንትኑ እንመለስ። እሺ።
እንዴ የሚጸለየው ለ purification of soul ነው ከተባለ ቆሮንቶስ ላይ ደግሞ ነፍሱ ግን በእሳት እንደሚድን ይሆናል ካለ ምን ማለት ነው? እንዴት ነው interpret የምታደርገው?
እሺ ጀሪ ጨረስን ስላለ አሁን ብቻሽን ከምታወሪ የማያዋራሽ የሚመልስልሽ ሰው ከሌለ ብትደክሚ
ቢኒ ሁል ጊዜ እንዲህ ነው የሚያደርገው እና ይሄ ልክ አይደለም።
እንዴት ነው?
የ discussion እንትን አይደለም።
አይ ማሳየት አልቻልሽማ። ብትችይ ኖሮ እኮ አንቺ ሀሳብሽን የሚደግፍ ነገር ቢኖር ታሳይን ነበር። Anyways በኋላ መመለስ ከፈለግሽ ደግሞ እንደገና ጊዜ ካለ ትመለስ። አሁን በጣም እንዳንርቅ ከሀሳቡ የተነሳ ነው። ለስዕላት የሚደረጉ ስግደቶች በስዕል ዙሪያና በዛ ሀሳብ ላይ ነበር የነበረው እና ይህን ስናወራ ለስዕል የሚደረጉ ስግደቶችን አብረን እያየን ነበር። በእርግጥ እሱም አይደለም የቤት ዋናው ርዕስ፣ የእናንተ ቤቶች አይደሉም ይሄንን ሲያደርጉ የነበሩት። ሰሞኑን እንግዲህ የስዕላት እውነተኝነትን በሌሎች ስዕል ሊመዝኑ ሲፈልጉ እያየን ነበርና በእሱ አስታኮ አንቺ ካቶሊክ ስለሆንሽ አንቺ የሚመለከትሽ ላይ እናውራ። ለሌላ pope ሄደው pope ኣችን ሰግደው ያውቃሉ እና occasionally ያደርጋሉ ብለሻል። ስግደት occasionally መሆኑን በእናንተ አላቅም ነበር። በእርግጥ በእኛ calendar የለውም ለመስገድ፣ በዚህ ጊዜ ስገዱ፣ በዛ ጊዜ ስገዱ የሚል የለም። ከስግደት ጋር በተያያዘ የእግዚአብሔር ቃል የሚነግረን እውነትና መንፈስን እንጂ calendar አላስቀመጠም። በዮሐንስ 4 መሰረት ነው እና ሰዎች ለመስገድ እውነትና መንፈስ እንጂ ሰዓት፣ calendar፣ ቀጠሮ ምናምን አያስፈልጋቸው። እናንተ ጋር ግን የሚደረግና የማይደረግበት ጊዜ የሚባል አለው። ገባሽ? Occasionally የሚያደርጉና የማያደርጉ ሰዎች አካላቶች እናንተ ጋር እንዳሉ ነግረሽኛል። Pope ኣችሁ ሄዶ የሰበኩት የሰገዱት ለማን ነው አልሽኝ? ቅድም ያወራን ነበር።
አዎ፣ Pope ቅድም ነግሬያቸዋለሁ። የሁለቱ ደቡብና ሰሜን ሱዳን leader ኦች ያው እናውቃለን አይደለ? War ነው እነሱ ጋር ሁሌና እሳቸው ሄደው ታረቁ ታረቁ ብሏቸው ምናልባት ቆሜ ቆሜ ተንበርክከው እባካችሁ ታረቁ ብለው ይለምኗቸዋል። እና እዛ ጋር እነሱን ሊያመልኩ አይደለም የሰገዱት፣ እንዲታረቁ ነው ሁለቱ። በቃ peace ያን ያህል ዋጋ አለው፣ ሰላም ያን ያህል ዋጋ አለው
ለማስታረቅ ብለው ነው
ለማለት ነው።
ለማስታረቅ ብለው ነው ማለት ነው አይደል? Okay ጥሩ። አሁን በጣም ከርዕሳችን እንዳንወጣ ቅድም የተወራውን ሀሳብ ትንሽ እንድገመው። ሊያመልኩ ሊያመልኩ የሚለው ሀሳብ ለምን እንደደጋገምሽው አላውቅም። ወይ እኛ ብለን ከሆነ እናንተ እንደዚህ ነው የምትሉት በይን። እኛም ሊያመልክ አላልንም። አብርሃም ለኬጤ ሕዝብ ሲሰብክ ሲሰግድ በዘፍጥረት 23 ላይ የኬጤ ሕዝብ አማኝ አይደለም አይደል እንዴ? የሚያምን እንደሱ አይደለም። ስለዚህ የሰገደው ለማያምን ሕዝብ፣ እምነት ለሌለው ሕዝብ ሲሰግድ አብርሃም አመለከ አላልንም እኛ። ስለዚህ ለሰጡት የመቀበሪያ ቦታ አመሰገነ፣ ወይም በባህላቸው በእስራኤላኖች ባህል thank you አለኝ። ይሄ ባህል ዛሬም ድረስ እኔ እና አንቺ በማወራበት ሰከንድ ድረስ ይሄ ባህል ኢትዮጵያ ውስጥም አለ። በባህል ማለት የምልሽ በተለያዩ ሀገራት ደግሞ በግዴታ ሁሉ የሚሰግዱ ሀገራት አሉ። ቅድም ምሳሌውን ጠቅሻለሁ። አሁን አዲስ ለገቡ ሰዎች refresh ለማድረግ ነው። North Korea አካባቢ ብትሄጂ በግዴታ ነው ሰውየው ሲያልፍ፣ ኪም ጁን ነው ምናምን የሚባለው ፕሬዚደንት ሲያልፍ ወይም ለሱ presidency ወይም ለሱ እንትን ይሰግዳሉ ሰዎች በግዴታ። ጃፓን ቅድም እንዳልኩሽ የተለያዩ ሀገራት ህንዶች ጋር አይቼዋለሁ ይሄን ነገር። የተለያዩ ከባህላቸው ከእንትናቸው የተነሳ ሊያደርጉት ይችላሉ። ይህ ሁሉ አምልኮ ነው አላለም። እኛ የምንለው ከስዕላት ጋር በተያያዘ የምታደርጉት ነገር መንፈሳዊ ልምምድ ነው ወይ አይደለም ይበሉን ወይም በይን። አንቺ አሁን ለምሳሌ ለማርያም ስዕል ጋር ስትሰግጂ መንፈሳዊ ልምምድ ነው ወይ ስጋዊ ልምምድ ነው እያደረግሽ ያለሽው?
አዎ፣ ለእመቤታችን የእመቤታችን ምስል በመጀመሪያ ደረጃ ለምስሉ አይሰገድም።
የጠየኩሽን መልሽልኝ፣ በኋላ ትነግሪኛለሽ፣ በኋላ ትነግሪኛለሽ። አሁን አታብራሪ፣ የምጠይቅሽን ብቻ መልሽልኝ ጄሪ።
አይሰገድም። ለስዕሉ አይደለም ስግደቱ፣ Prototype ነው፣ እንደ prototype ነው።
ብቻ የምታደርጊው ለስዕሉ ባለቤት የሚሆን፣ ቆይ ልንገርሽ፣ ለስዕሉ የሚሆን ለስዕሉ ባለቤት የሚሆን ለስዕሉ ሰዓሊ የሚሆን ለምን ብቻ ትሰግዳላችሁ?
ለምሳሌ ዋናው አለ አይደል? ዋናው አለ።
ስግደት አይደል? በኋላ እንመጣለን። ለምኑ ነው የሚለው ላይ እንመጣለን። እሱ ነገር ስጋዊ ልምምድ ነው እያደረጋችሁ ያላችሁት መንፈሳዊ ልምምድ ነው የሚባለው? በምንድን ነው label የምታደርጉት?
ለመንፈስ ነው እንግዲህ። በእርግጥ ለስጋም ጥቅም ይሆናል። ከእነሱን
ጥቅሙን አይደለም ያልኩሽ፣ ጥቅሙን ሳይሆን ያልኩሽ ስግደቱ ሰላም እያልሻት ነው ወይስ እንደ ሱዳኑ ፕሬዚደንት ይቅርታ እየጠየቅሽ ነው፣ እያስታረቅሽ ነው፣ ወይም እንደ ሱዳኑ pope ነው ምናምን እንዳልሽኝ፣ ወይስ ደግሞ እንደ ኬጤ ለመቀበሪያ ነው ስለሰጡሽ thank you እያልሻት ነው ማርያምን?
እነሱን ማክበር።
ምንድን ነው? የሆነ ነገር አለው አይደል? መንፈሳዊ ነው አይደል? የምታደርጊው ነገር አይደለም? መንፈሳዊ አይደለም?
ነው። እሺ በቃ እንዴት ብለህ ትረዳዋለህ መሰለህ?
ስለዚህ ከዚህ በኋላ እኔና አንቺ ስናወራ መንፈሳዊና normal ደግሞ ይሄ ሰው ለሰው ከሰው ጋር ባለው interaction የሚያደርገው እያል መለየት አለብን። አሁን በኋላ መንፈሳዊ ጋር በኋላ እንመጣልሽ። በመጀመሪያ እንዴት እኛ የስዕል ጠላት፣ የስግደት ጠላት፣ የ art ጠላት እንዳልሆን መጀመሪያ clear ማድረግ አለብን የእኛን side። አንቺም ደግሞ በራስሽ ተራ ደግሞ የአንቺን side ትነግሪናለሽ። እኛ ክርስቲያኖች የ art ጠላት አይደለም። በቃ እንደው ስዕልን የማስወገድ ዘመቻ ይዘን አይደለም የተነሳ ነው። ሎጎ የሚባል እንደው አጥፉልን ብለን አይደለም የተነሳ ነው። አይደለም። እያወራን ያለነው ስለ መንፈሳዊ ልምምድ ነው። እዚህ ቤት በሁሉም ርዕስ ላይ የምናነሳው ነገር መንፈሳዊ ልምምድ ነው። ግን ተወያዮች ለመደበቅ ስጋዊ ነገር ውስጥ ይገባሉ። ባህል ውስጥ፣ ይቅርታ ውስጥ፣ ማስታረቅ ውስጥ፣ ደቡብ ሱዳን፣ ሰሜን ሱዳን ብትኝ እነዚህ ሁሉ አይመለከተኝም። የዚህ ቤት ርዕስ አይደሉም። ገባሽ? የአብርሃምም even እናንተ ወስዳችሁ ለምታረጉት መንፈሳዊ ልምምድ እንደ ጥቅስ ትጠቅሱታላችሁ። አብርሃምም ሰገደ ይላል፣ ስለዚህ ሰገዳል ብላችሁ የእሱን ስጋዊ ልምምድ፣ ስጋዊ ልምምድ in a sense ማለት ሰዋዊ interaction፣ ወደ ሌላ ትርጓሜ እንዳይሰጠው ስጋዊ ልምምድን ሰዋዊ ግንኙነት ለመንፈሳዊ ልምምዳቸው ጥቅስ አድርገው ይወስዱታል። ሰዎች ስዕል ፊት ለሚያደርጉት ስግደት፣ ሰዎች ለቅዱሳን ለሚያደርጉት ስግደት ወስደው ያንን ይጠቀሙበታል። አይደለም እሱ መቀበሪያ ስለሰጠው ሰገደ እንጂ አንተ በመንፈስ connect አደርጋለሁ ብለህ እንደምታስበው ከስዕሉ ባለቤት ጋር ያገናኘኛል፣ ለእሱም አክብሮትን እያሳየሁበት ነው ብለህ ለምታደርገው አይነት ልምምድ ጋር አይገናኝም ልንል ነው። ስለዚህ አዎ አብርሃም አላመለከም የኬጤ ሕዝብን። ጥያቄው ግን ምንድን ነው? እዚህ ጋር ያነሳሁት ምንድን ነው? ለኬጤ ሕዝብ አብርሃም እንዳደረገው የአንቺ pope አድርገዋል ወይ ነው። Occasionally፣ ለዛውም በሆነች አጋጣሚ አገኘሽ አንድ፣ እሱም ለማስታረቅ። ግን የእናንተ እኮ ትምህርት occasionally አይደለም። ለምዕመናኑ ሲሆን occasionally አይደለም አይደል? መስገድ ካለባችሁ ስገድ በተባልክ ሁሉ ቁጥር ትሰግዳለህ፣ ወይም ስዕሉ ፊት በቆምክ ቁጥር ለባለቤቱም ይሁን ለሰዓሊው ብቻ ትሰግዳላችሁ። እነዚህን አታምታቻቸው። ስለዚህ ወደ መንፈሳዊ ነገር እንመጣለን። አሁን እኛ የምንፈልገው ኦርቶዶክሳውያኖች የሚሰሙኝ ስለሆነ ይሄንን ዘፍጥረት 23ን ከጠቀሳችሁ እውነት ሰገደ የሚሉ ቃሉን ሁሉ pick pick እያደረጋችሁ ለስግደት የምትጠቀሙ ከሆነ ሰማዕታት ቅዱሳን የምትሏቸው በጠቅላላ ለእናንተ አይደለም ለእስላም ሁላ መስገድ አለባችሁ። ምክንያቱም ለማያምን ህዝብ ነው አብርሃም የሰገደው። ከአብርሃም ተምራችሁ ማለት ነው። አይ ዳግዬ፣ እሱ እኮ ታዲያ እኛ እንደምናደርገው መንፈሳዊ ልምምድ አይደለም ያደረገው፣ thank you ለማለት ነው የሰገደው፣ ከባህሉ አንጻር ነው የምትሉ ከሆነ እንጨባበጣለን። አይ መንፈሳዊ ልምምድ ነው የምትሉ ከሆነ ደግሞ አድርጋችሁ አሳዩን። ኦርቶዶክሶች አሁን ጭንቅ መጣባችሁ፣ የት ትደበቃላችሁ? ማውራው ገብቶሻል አልጄሪ? ስለዚህ ይህንን የአብርሃምን ልምምድ ወስዳችሁ በፍጹም የእናንተ መንፈሳዊ ልምምድ ጋር ማገናኘት reference ማድረግ አትችሉም። ተሳስቻለሁ ጀሪ?
አይደለም። አሁን እኔ እዛ ጋር የስግደት type ኡን ለመረዳት ነው የሚጠቅመኝ። አሁን አብርሃም ለነዛ ሰዎች ያደረገው ስግደት ሰገድክ ማለት በቃ አመለክ ማለት እንዳልሆነ ነው የሚያስረዳኝ። እና እኔ አሁን ለእመቤቴ ብሰግድላት or ለአንድ angel appear ቢያደርግና ብሰግድለት እያመለኩት አይደለም ማለት ነው። Respect እያረኩት ነው፣ እያከበርኩት ነው።
Okay፣ የመጀመሪያው ነገር ይኸውልሽ፣ እናንተ መሆናችሁ ኦርቶዶክሶች አንድም ቀን ለተገለጠ ነገር ሰግዳችሁ አታውቁም። ሁሉም መጽሐፍ ቅዱስ የተጻፉት ጥቅሶች ሰገደ፣ ሰገደች የሚል ካገኘሽ ሁሉም ለተገለጡላቸው መላእክት ወይም ፍጡራን የሰገዱት፣ ሁሉም ለተገለጡላቸው፣ እሱም ላያቸው የኬጤ ህዝቦች፣ ኢያሱም ላይ ብትሄጂ፣ ሩትም ጋር ብትሄጂ፣ መቶ አለቃው ብቲ ወይም የእስር ቤቱ ጠባቂም ብቲ፣ ዮሐንስ ብቲ፣ ሁሉም ለተገለጠላቸው።